በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ እናት አባቶቼ፣ እህት ወንድሞቼ፣ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ዛሬም ዘወትርም ስሙ የተመሰገነ የከበረ ይሁን። እንደምን ቆይታችኋል? እሺ፣ ከላሊበላ መልስ እንግዲህ ወደ አዲስ አበባ ተመልሰን በሰላም ገብተናልና እሱም በቅድሚያ ገልጸን እዛ ስላለው ስለነበረው አገልግሎት፣ እሺ፣ እዛው እያለሁ የነገርኳችሁ ነገሮች አሉ። ስለዚህ እነሱን እንኳን ብዙም ለዛሬ እንትን ባልላቸውም ለመግቢያ ያህል ይሆን ግን ትንሽ ነገር እላችሁና ወደ ዛሬው ሰኔ 16 ታላቅ ዕለት ነው፣ የቤተ ክርስቲያን የልደት ዕለት ነውና በእውነት በዓለ ጳራቅሊጦስ በዓመት እንግዲህ በዓመት አንድ ቀን እንግዲህ መንፈስ ቅዱስ ለሐዋርያት የወረደበት ዕለት ቤተ ክርስቲያን የምታስብበት ዕለት ነው። ጥንተ በዓሉ ግንቦት 18፣ በጥንተ በዓሉ በዚህች ዕለት መንፈስ ቅዱስ ለሐዋርያት የወረደበት ዕለት ነው። በእኛ ደግሞ በዚህ በአቡሻህሩ አቆጣጠር በየዓመቱ የዚች የመባጃ ሐመሯን በዓላቱን የምትለዋውጠው እሷ ናት። ይቺ ጳጉሜ 5 የምትውልበት ዕለት እና እሷ ቀኑን እንዲቀያየር የምታደርገው እሷ ናት። በዓመት ውስጥ ያሉ በዓላትን በሙሉ የምትወስንላቸው እሷ ናት፣ ወደፊት ወደኋላ የምታደርገውና በዛ መሰረት በየዓመቱ ይለያያል ዕለቱ የሚታሰብበት ዕለት። ስለዚህ ዘንድሮ ደግሞ ትንሽ ትንሳኤውም ገፋ አድርጎ ስለመጣ 50 ቀኑም ቆይቷል በዛው ልክና ዛሬ በሰኔ 16 ቀን ለሐዋርያት እግዚአብሔር መንፈስ ቅዱስ የወረደበትን ዕለት ቤተ ክርስቲያን አስባ ትውላለች። በጣም ትልቅ ዕለት ነው። ስለዚህ በዓመት አንድ ጊዜ ነው የበዓለ ጰራቅሊጦስ የሚታሰበውና እሱን ዕለቱን የሚመለከት ነገር ትንሽ አንዳንድ ነጥቦችን ከመጽሐፍት ያገኘሁትን ጠቀስ አድርጌላችሁ አልፍና ወደ ገድላቱም ገብተን የቅዱሳን አባቶቻችንን ገድል እናያለን። ዛሬ ሰኔ 16 ነው። ስለዚህ ከዛሬ ጀምረን እስከ ነገ እስከ ሰኔ 17 ድረስ ያለውን እናየዋለን። ነገ አሁን ዛሬ ካቀረብኩ ነገ መልሼ መምጣት አልችልም። ስለዚህ የሁለቱን ቀን ነው ዛሬ የማቀርብላችሁ ማለት ነው። በዚህ መሰረት ፈጠን ፈጠን እያልኩ ባጭሩ ለማቅረብ እሞክራለሁ። ከዛ በፊት እንግዲህ ላሊበላ ላይ የነበረውን ነገር ያው ቴሌግራም ላይ እንደሰማችሁት አንድ ትልቅ ነገር እዛ ቦታ ላይ ሆኜ ትልቅ ዜና አሰምቻችኋለሁ፣ የምስራች። እኔም እዛ ሄጄ ያገኘሁት ትልቅ ነገር አለ። ምናልባት ቴሌግራሙ ላይ ያልሰሙ ካሉ ባጭሩ እዚሁ ላይ ነገሩን ጠቀስ አድርጌ ለማለፍ ሞክራለሁ። ይኸው ምንድን ነው? ያው መጽሐፉን እንግዲህ እግዚአብሔር ይመስገን ከሰኔ 7 ተጀምሮ ሰኔ 12 በሰላም እንግዲህ ያው እጃችን ላይ ገብቷል መጽሐፈ ይሄ መልክዓ ጉባኤው። በቃ ሌላው ሌላው ዝርዝሩ ነገር አያስፈልግም እና በጣም ነው ደስ ያለኝ። የሚገርማችሁ ከዚህ ሰኔ 7 በቃ ብዙ በጣም እዚህ ላይ መግለጽ የሌለብኝ ነገሮች ብዙ ነገሮች ታልፈው ነው እጄ ላይ የገባው። ላለፉት 5 ወራት ብዙ ስሰቃይበት የኖርኩት ነው። በእውነት እንዲህ እንደ ቀላል እንዳታዩት። ያ እዛ ግሸን ላይ ያሉት አግኝቻቸው የነበሩ አባት ፈተናዎች ይኖሩብሃል፣ ግን አይዞህ በርታ፣ ተስፋ ቆርጠህ ወደኋላ እንዳትል፣ እኛም በጸሎት እናግዝሃለን፣ ፈተናውንም ድል ታደርጋለህ፣ ችግር አይዞህ እንዳሉኝ ሁሉ ይህም መጽሐፍ እኔ አንድ ያተረፈልኝ አንድ ትልቅ ነገር ቢኖር ለእኔ ፈተና፣ ስቃይ፣ መከራ ነው ያገኘሁት። እውነቱን ለመናገር መጀመሪያ ላይ ያቀድኳቸው ነገሮች ነበሩ። በሽያጩ ከተገኘ የህትመት ሂደቱን በራሴ መንገድ የመስራት፣ ማተሚያ ቤት እስከ መክፈት ያሰብኳቸው ነገሮች ነበሩ። የመጽሐፉን 5%ቱን በድርቅ ምክንያት ለተጎዱ ወገኖቻችን ይውላል ብያችሁ ብዙ ነገር ያቀድኩት ግን እንዳቀድኩት አልሄደም። አንደኛ ፈተናዎቹ በዙ።
መጽሐፉ መጀመሪያ ከማተሚያ ቤት ከወጣ ጊዜ ጀምሮ መሀል ላይ ለ2 ወር ያህል ተቋርጦ ነበር። በዛ መሀል ገበያው በጣም ቀዘቀዘ። አሁንም ለገዳማት እንኳን ውሰዱ ብዬ ስል 20 የማይሞላ ፍሬ ነው እየተሸጠ ያለውና የገበያው ሁኔታ ራሱ በህትመቱ መቆራረጥ ምክንያት ገበያውም ሞቷል ማለት ይቻላል ባጭሩ። ሁለተኛው ነገር ገበያውን በዛው ልክ እንዳይሸጥ አድርገው ማተሚያ ቤት ላይ ያሉ ሰዎች አፍነውብኝ ስራውን ይዘው እንዳልሰጥ እያደረጉ፣ እንደገና ደግሞ ሌላ ተጨማሪ ክፍያ እየጠየቁ እያንጓተቱ፣ ያው እንግዲህ ከፈተናው አባቶች እንዳሉኛ ከአንዱ ፈተና ውስጥ አንዱ ሆኖ ለ5 ወር ያህል እኔ ለማንም ልናገርበት በማልችለው መልኩ ብዙ ስሰቃይበት ነው የከረምኩት። ለእኔ የተረፈኝ ግን መከራ ነው። የእውነቴን ነው የምላችሁ። እኔ መጽሐፉን በዛ በውድ ዋጋ 25,000 ብር ስሸጥ ብዙ ነገር ታሳቢ አድርጌ ነበር በወቅቱ፣ በጣም ብዙ ነገር። የመጀመሪያው ነገር እኔ እዚህ ያለው መደበኛ የመንግስት ስራ አለኝ። ሀገሬን የማገለግልበት የራሴ የመንግስት ስራ አለኝ። በደንብ በሙያዬ ረክቼ ሀገሬን በዚህ አገልግያለሁ ብዬ አፌን ሞልቼ የምናገርበት ትልቅ ሙያ አለኝ። ስለዚህ የመንግስት ሰራተኛ ነኝ። ስለዚህ በኢትዮጵያ ባለው ነባራዊ ሁኔታ ደግሞ የመንግስት ሰራተኛ ደሞዙ ይታወቃል። እና ህትመት የተጠየቅኩት ወደ ውል ላይ የተፈራረምኩት ወደ 11 ሚሊዮን ብር የሚጠጋ ገንዘብ ለእኔ በጣም ትልቅ ገንዘብ ነው። እመቤቴን አምኜ እኔ ግሸን ማርያም ሄጄ መጀመሪያ እዛ መጽሐፉን ልሰጥ የቻልኩት በዛው ለማመስገን ብዬ ነው። ስለዚህ እግዚአብሔርን አምኜ ነው ይህን ስራ የጀመርኩት። ማስተርጎሚያው አርትዖት ማሰሪያው ከ2 ሚሊዮን ብር በላይ ነው የፈጀው። 11 ሚሊዮን ብር ውል ስፈራረም ወደ 13 ሚሊዮን ብር ነው የተጠጋው። በኋላ ህትመቱ ካለቀ እና ስራውን ለመረከብ ተጨማሪ እስከ 3 ሚሊዮን ብር፣ ከውል ውጪ እስከ 3 ሚሊዮን ብር ነው ተጨማሪ ተጠይቄ የነበረው። ብዙ መከራ ያየሁበትም ይሄ ነበር። ስለዚህ ለአንድ መንግስት ሰራተኛ 11 ሚሊዮን ብር በራሱ እንደ ውል ላይ ያለውን ብቻ ይከፈል ቢባል ከባድ ነው። ስለዚህ አንደኛ ያንን የህትመት ቤት እዳ እስክሸፍን ነበር 25,000 ብር ስሸጥ የነበረው። ለዛም ደግሞ ያገዛችሁኝን ምእመናን ዛሬ ቆሜ ላመሰግን እፈልጋለሁ። እስካሁን ድረስ በምትችሉት ዋጋ ወስዳችሁ ይህንን የህትመት ዋጋ እንዲሸፈን አድርጋችሁ እኔንም ከሀሳብ ከጭንቀት ገላግላችሁ በእውነት ብዙ ነገር ላረጋችሁልኝ እህት ወንድሞቼ እና እናት አባቶቼ እግዚአብሔር ይስጥልኝ ማለት እፈልጋለሁ። በዛ ዋጋ የሸጥኩበት በኢትዮጵያ ታሪክ መጽሐፍ 25,000 ብር ተሸጦ አያውቅም። Obviously ምንም ምንም ገና መጀመሪያም ሳስበው ምን ሊባል ይችላል ብዬ ሁሉ አስቤበታለሁ። ምክንያቱም እያንዳንዷ አንዷ መልክ ብቻዋን ወይም አንዱ እንትን ስንት ወጪ ወጥቶበታል። አንድ መጽሐፍ almost ወደ 7,000 ብር ይጠጋል የአንዱ መጽሐፍ ወጪ። አሁን በ7,000 ብር መጽሐፍ ራሱ ብሸጥ ማን ነው የሚገዛኝ? በዚህ ሰዓት ሊገዛኝ የሚችለው ሰው ውጭ ያለው ሰው ነው። የሀገር ውስጡ ምእመን ብዙም ላይሆን ይችላል። ስለዚህ ውጭ ላለው ሰው ደግሞ 25,000 ብር አውጥቶ መጽሐፍ ቢገዛ አይከብደውም ብዬ አስቤ ነው የተነሳሁት። ደግሞም ከጎኔም ያላችሁ ብዙ ምእመናን አላችሁ በመላው ዓለም ያላችሁና እናንተን ታሳቢ አድርጌ የተነሳው ይሄ ዕዳው ተከፍሏል። አሁን ከዚህ በኋላ ብንፈልግ አሁን የማህበረ ስላሴና የዋልድባን ገና አልሰጠውም። ብፈልግ አሁን 200-200 እያነሳሁኝ እዛ ላሉ በእውነት ከእህል ከመጠጥ ከምግብ ተራቁተው አቡጀዲ አንድ አቡጀዲ አመት እየለበሱ 11 ሰዓት ላይ አንድ ጭብጥ ቋርፍ እየበሉ ስለ ሀገር፣ ስለ ዓለም፣ ስለ ቤተ ክርስቲያን ሲጸልዩ ለሚኖሩ አባቶች ይህ መጽሐፍ ወስዶ እዛ መበተን በራሱ ከዚህ በኋላ ለእኔም ለእናንተም ለሀገርም ለቤተ ክርስቲያንም ትልቅ እንትን ነው፣ ለኢትዮጵያ። ምናልባት ስራውን ለሰራሁበት ስራ ነገ ቤተ ክርስቲያን ሁሌ እንደምለው ቤተ ክርስቲያን ነገ በይፋ ወጥታ ታመሰግነኛለች። ጊዜዋ ሲመጣ የያዛት ትብታብ ሲለቃት፣ የምንፍቅናው፣ የፖለቲካው፣ የሌብነቱ ትብታብ ይዟታል። አሁን ያ ሲለቃት ቤተ ክርስቲያን በገሀድ ወጥታ እንደምታመሰግነኝ በዚህ እርግጠኛ ነኝ። ስለዚህ ነገ ያንን ምስጋና አምሽቼም አይደለም የሰራሁት። የምእመናን ሕይወት ይጠበቅበታል። ከዚህ በፊት አባቶች ጭምር የሰጡትን ምስክርነት አይታችኋል፣ ሰምታችኋል በደንብ፣ ወደፊትም ታዩታላችሁ። አሁን እዚህ ላሊበላ ላይ ወስጄ ለሁሉም ነው ያዳረስኩት። እዛ አካባቢ ላሉ ገዳማትና አድባራት ሲያዩት ራሱ ገና እንዲገለጽ ገለጽ ሲያደርጉት አባቶች ላይ የምታዩት ተስፋ፣ የምታዩት የደስታ ስሜት ምክንያቱም መልክ በጣም ይፈልጋሉ። ማህሌታውያኑ ለቁመት ይፈልጉታል፣ ገዳማውያኑ ለጸሎት ይፈልጉታል። እና ልክ ገና አስተዳዳሪው የመጀመሪያ ሲል አስተዳዳሪው ጋር ነው ሰዎች ይዘውኝ የገቡት። ለእሳቸው ሳሳያቸው እንዴት እንደተደሰቱ፣ ገዳማዊ ናቸው እሳቸውም፣ አሁን ነው በቅርብ እዛ የሄዱትና አባቶች በዚህ መጠን ደረጃ በዚህ ስራ ሲደሰቱ ከማየት በላይ ለእኔ ትልቅ ነገር የለም። ስለዚህ አሁን የዋልድባን አንስቼ ለምሳሌ እናንተ ለዋልድባ የሰጣችሁት 30 ፍሬ ወይ 20 ፍሬ ቢሆን እኔ እዛ ላይ 100 100ውን 200 200ውን እያነሳው ጨምሬ ብልክ ሀገር ይጠበቅበታል። እና ከዚህ በኋላ ላለው ነገር ምንም ነገር አላስብም። ብር የለኝም ብላችሁ ላላችሁ ሰዎችም ውሰዱ እየመጣችሁ፣ የታባቱ የምችለው ያለኝ ይሄን ያህል ነው። ምክንያቱም በቃ እኔ መጀመሪያ ያሰብኩት ነገር በእርግጥ እንዳሰብኩት አልሄደም። ፈተናዎቹ በዙ፣ ብዙ ነገሮች ነበሩ። ስለዚህ እኔ ስራውን የወሰዳችሁ ሰዎች፣ እየገዛችሁ የወሰዳችሁ ሰዎች ራሳችሁ ማንም ብሏችሁ አይደለም። እኔ የወሰዱ ሰዎች መጥተው አይ ተጨማሪ ለአንተ ይሁንህ፣ ይሄ መጽሐፍ በገንዘብ አይተመንም፣ 25,000ም ሲያንሰው ነው እያሉ 100,000 200,000ም ተጨማሪ የከፈሉ አሉ። ስለዚህ የለኝምም ብለው መጥተው በነጻ የሚወስዱም አሉ። አሁን አባቶች ከየቦታው ይመጣሉ፣ ይደውላሉ። የሚገርማችሁ እንደው record ምናልባት ፍቃዳቸው ስላልጠየኳቸው ላሰማችሁ አልፈልግም እንጂ ከየገዳሙ ከየገዳሙ እየደወሉ መጽሐፍን አይተነዋል፣ ለእኛም በጣም ያስፈልገናል እያሉ የሚማጸኑ አባቶች እያነሳው ነው የምሰጣቸው። ስለዚህ ከየት እንደሆነ መጥቀሱ ጥሩ ላይሆን ይችላል እንጂ ድምጻቸውን ሁሉ ባሰማቸው እየደወሉ የሚያወሩኝን ደስ ይለኝ ነበር። Text ኡን screenshot አድርጌ ባሳያችሁ ደስ ይለኝ ነበር፣ ግን ያንን ማድረግ አልችልም። ስለዚህ ከዚህ በኋላ ያለው ቢያንስ መጽሐፉ እጄ ላይ ገብቷል። በብዙ ፈተና በብዙ መከራ በገንዘብም ኃይል ቢሆን ነው እጄ ላይ የገባው። ከውል ውጭ ተጨማሪ ከ1.8 በላይ ተከፍሎ ኖሮኝም አይደለም፣ ከሰውም ተበድሬ ከፍዬ ነው ያስለቀኩት መጽሐፉን። እና ይሄ እንግዲህ የመጣ ፈተና ነው። እግዚአብሔር አስችሎ ይህን ፈተና በቅዱሳኑ ምልጃ ታልፎ ሰኔ 7 ብዙውን ኮፒ ሰኔ 7 ተቀበልኩ እዚሁ እያለሁኝ ላሊበላ ሳልሄድ። እሱን አስገብቼ ደግሞ ላሊበላ የሚሄድበት ወቅት ሲደርስ ላሊበላ ሄድኩኝ። እዛም ከሄድኩ በኋላ ደግሞ ቀሪው ለገንዘብ መደራደሪያ ተብሎ ተይዞ የነበረውን ቀሪውም ደግሞ ሰኔ 12 የዕለቱ ከሰዓት በኋላ እዛው ነአኩቶ ለአብ ገዳም ሆኜ እዛው ነአኩቶ ለአብን እየተማጸንኩ ሳለ ቤተሰቦቼ ደውለው ቀሪውን ተቀብለናል፣ እግዚአብሔርን አመስግን ተብሎ ተነገረኝ። ስለዚህ ከዚህ በኋላ እጥረትም አይኖርም መጽሐፉ። እናንተም መውሰድ የምትችሉትን ያህል ውሰዱ። የቀረውን ግን ወስጄ ገዳም ላይ በትኘው ከሆነ ጊዜ በኋላ መጽሐፉን ብትሉኝ አይ ገዳም ላይ እኮ ሰጥቼ ጨረስኩት ብላችሁ ስትጸጸቱ እንዳትኖሩ እና የምትወስዱትን ውሰዱ። ገዳማት ላይ እንደዚህ ልሄድ ነው እንደዚህ ገዳም ላኩ ስላችሁ ለእኔ ጥቅም እንዳይመስላችሁ ምእመናን። የወሰዱ ሰዎች ጥቅሙን ያውቁታል። እነዛ የሚወስዱት አባቶች በየዕለቱ እዛ ስመ ክርስትናችሁ ተጽፎ እያዩ እያመሰገኑ እለት እለት ዳዊቱን በደገሙ ሰዓት መልኩ እነዚህን 380ውን መልክ በደገሙ ሰዓት የእናንተ ስም አብሮ ይነሳልና ቀላል ነገር አይደለም። እርግጠኛ ሆኜ የምነግራችሁ ሁሌም ብያችኋለሁ፣ በሕይወት የሌሉ ቤተሰቦቻችሁን ጭምር ክርስትና ስማቸውን ጽፋችሁ ለባህታውያኑ ለገዳማያኑ ስጡ። እኔም እንኳን ባልሰጠው ራሳችሁ ወስዳችሁ መጽሐፉን ገጽ 3 ላይ እዚህ ገጽ 3 ቅጽ 1 ላይ ገጽ 3 ላይ በሕይወት የሌሉ ያረፉ ቤተሰቦቻችሁን ስም ጽፋችሁ ራሳችሁ ለምታውቋቸው ገዳማያንም ስጡ፣ ወይም በጸሎት ሊጠቀሙበት ለሚችሉ አባቶች quotation ውስጥ ያዙልኝ ይችን እሺ፣ ሊጠቀሙበት ለሚችሉት አባቶች። ያ የተከዜው አባታችን አባ ኪዳነ ማርያም ሰምታችኋል፣ ግሸን ላይ ያሉትን አሰምቻቸዋለሁ ከዚህ በፊት። መጽሐፉን አዩት አዩት አዩትና ይህንን እኮ ሰሪው መንፈስ ቅዱስ ነው እንጂ አንተ አይደለህም፣ ውዳሴ እንዳይሆንብህ አሉኝና ሰላም ለኪ ሰጥተውኝ ሂድ በቃ ነው ያሉኝ። እኔ ወደ ብራና አስቀይረዋለሁ። ይሄ ቅርስ ነው፣ ቅርስ ነው ይሄ የተሰራ፣ አንተ አይደለህም ይሄን የሰራኸውን እንዳትኮፈስ፣ እግዚአብሔር መንፈስ ቅዱስ ነው ሰሪው ካሉኝ በኋላ ሊጠቀምበት የማይችል ሰው ጋር እጅ ላይ መግባት የለበትም ነው ያሉኝ። ስለዚህ እናንተ የምትሰጧቸው አባቶች ጸልየውበት እናንተንም የሚጠቅሙ መሆን አለበት። ብዙ ገጠመኝ ስላለ ነው። 25,000 ብር ነው የተገዛው ተብሎ ሲባሉ አይ መጽሐፉ ተመልሶ ብሩ ይሰጠን ያሉ አባቶች ደግሞ የከተማ እዚህ ከተማው ላይ ያሉ ሰዎች እንደዛ አጋጥመውኛል።
ስለዚህ ፍጹም ለመናንያኑ ከቅዱሳኑ ጋር ትስስር ላላቸው ለጸሎት ሊጠቀሙበት ለሚችሉ አባቶች ነው መስጠት እንጂ ገንዘብ ተቀይሮ ገንዘቡ ይሰጠኝ ለሚል ሰው እየሰጣችሁ እናንተም ያሰባችሁበት ዓላማ በጸሎት እንዲያስቧችሁ ብላችሁ ነው የምትሰጡት። ለዛ ዓላማ አይውልም። 25,000 ብር በዚህ ሰዓት ደግሞ ምንም አያደርግም ባለው የኑሮ ውድነት ሁኔታ ማለት ነው። አንድ ስልክ አይገዛም 25,000 እኮ አሁን። እና ስለዚህ ሊጠቀምበት ለሚችል ሰው እንድትሰጡ እና እናንተም ወስዳችሁም ቢሆን ለንስሐ አባቶቻችሁ ለቤተሰቦቻችሁ ስታረጉ፣ በተለይ ገዳማውያን አባቶች ለጸሎት እንዲጠቀሙበት ስታረጉ በሕይወት የሌሉ ቤተሰቦቻቸውን ጭምር ስመ ክርስትናቸውን ጽፋችሁ ስጡ። ይህን እምላችሁ ከራሴ አቅንቼ ወይም በእኔ ፍላጎት ላይ ተመስርቼ አይደለም፣ የአባቶች ስላሉኝ ነው። ይሄ ለሞቱት ነፍሳት ጭምር መማሪያ የሚሆን፣ ላሉት በሕይወት ላሉት መጠበቂያ የሚሆን ትልቅ የነፍስ መዳኛ ነው የሰራኸው ብሎ አባቶች ስላሉኝ በጸሎት ይሄ አሁን ልክ አሁን ቅዳሴ ላይ እኮ ቅዳሴ ሰዓት ቤተ ክርስቲያን ሂደን ስም አስመዝግበን የሚከፈለውን ከፍለን በቅዳሴ ሰዓት እንዲታሰቡ እናደርጋለን አይደል? ከዛም በላይ ነው። ከዛም በላይ ነው። በዕለት 365ቱንም ቀናት በዛ መንገድ ሲሰራ ቀላል ነገር፣ ቃል ኪዳኑ ቀላል ነገር አይደለም። ለማንኛውም ምስራቹ ያው ሙሉ ስራውን ከብዙ ፈተና በኋላ ወደ 1.8 ከዛ በላይ በሚሆን ገንዘብ፣ በገንዘብም ኃይልም በእግዚአብሔርም እርዳታ ከምንም በላይ ደግሞ በቅዱሳኑ ምልጃ ስራው በሰላም እጃችን ላይ ገብቷል። ከዚህ በኋላ የሚቀረን ምናልባት ማስለቀም ይቀራል። ሲለቀም በስራ ሂደት የገጽ መዛባቶች ምናምን እንዳይኖሩት ከዚህ በፊት የታየ ስላለ በተለይ የመጀመሪያዎቹ አካባቢዎች ላይ አንዳንድ ክፍተቶች ነበሩ። በደንብም የምናይበት ሁኔታም ስላልነበረ፣ ምቹም ስላልነበሩ ሁኔታዎች፣ አሁን ግን ያው በራሳችን ቢሮ ነው የምናከፋፍለው የምንሰጠው። ስለዚህ መጀመሪያ ከዚህ በፊት እንዳደረግኩት ምንድን ነው፣ ልጆች አሉ፣ እነሱን በመጽሐፍ በእያንዳንዱ መጽሐፍ ልክ እየከፈል እያንዳንዷን ገጽ በገጽ ከገጽ 1 ጀምሮ እስከ 3200 ድረስ ያለውን ገጽ እያንዳንዱን check እያደረጉ ምናልባት አልፎ አልፎ እንከን ሊገኝ ይችላል እና እንደዛ በሚገኝበት ወቅት ያንን ለማስተካከል ይመቸናል። እሱንም በሌላ ተጨማሪ ወጪ ነው የምናስተካክለው። ምክንያቱም አንዴ አጀንዳ ተዘግቷል የዚህ መጽሐፍ ጉዳይ፣ ከዚህ በኋላ ወደ ህትመቱ አንሄድም። ምናልባት የነበሩት ሂደቶች የነበሩት ፈተናዎች ለ5 ወራት ያህል ብዙ ሌሊት እንቅልፍ አሳጥተውኝ ያሳደሩ ነበሩ። ብዙ መከራ ያየሁባቸው ጊዜያት ነበሩ። ብዙ የህይወት መስዋዕትነት ሊያስከፍል የሚችል ብዙ ነገር ነበር። ያ ሁሉ ታልፎ እንግዲህ ለጊዜው መጽሐፉ እጃችን ላይ ገብቷል። ውስጡ እንዴት ምን አይነት ስህተት ይገኝበት ይሆን የሚለውን እንግዲህ በጊዜ ሂደት እናየዋለን። ስህተት ሲገኝበትም ደግሞ ተጨማሪ የገንዘብ ኃይልም ተደርጎ ቢሆን ያን ነገር እናስተካክለዋለን። ለጊዜው ግን ደስ ብሎኛልና ደስ ይበላችሁ የሚለውን ጠቅሼ ማለፍ ፈልጋለሁ። በእውነት ለዚህም ስራ መሳካት የረዱኝን ቅዱሳኑን በእውነት አምላከ ቅዱስ ይምርሃነ ክርስቶስ፣ አምላከ ቅዱስ ገብረ ማርያም፣ አምላከ ቅዱስ ነአኩቶ ለአብ፣ አምላከ ቅዱስ ላሊበላ ክብር ምስጋና ይግባ። በደጃቸው ሁኜ ነው ይሄን ምስራች የሰማሁት። እዛው እያለሁ በቴሌግራም record አስቀምጬላችሁ ነበር። ያው ቴሌግራም ደግሞ ብዙ የማይጠቀሙ ሰዎች ስላሉ ይህን ድምጽ ደግሞ ዛሬም የሚሰማ ሰው ስላለ ምናልባት ከዚህ አንጻር ነው። በዚሁ ጠቅሼ አልፌ መልእክቱን አስተላልፌ ልሂድና ቀጣይ ከዚህ በኋላ የምናደርገው የዋልድባንና የማህበረ ስላሴን ከሰኔ 7 በፊት እልከዋለሁ። ከሰኔ 7 በፊት እልከዋለሁ። ልኬ እኔም የሚሄድበት ሁኔታ ይኖራል፣ እስከ ጎንደር ማለት ነው። ጎንደር ላይ ሁለቱም ትልልቅ ገዳማት የራሳቸው ቤት አላቸው። የእንግዶች ማረፊያም የራሳቸው ለስራ ብለው የሰሯቸው ህንጻዎችም አሉ። ስለዚህ ጎንደር ከሄደ በኋላ ገዳማቱ ከጎንደር እንዲቀበሉኝ ከገዳሙ መጋቢዎች ጋራ ከገዳሙ ተወካይ አባቶች ጋራ በስልክ ተነጋግሬ በፊት ነው የጨረስኩት። አሁን አንደኛ ለእነሱም አሁን ለሐምሌ 7 የማህበረ ስላሴዎች ሐምሌ 7 ላይ በጣም ትልቅ በዓል አለ። ለዛ በዓል ገዳሙ ድረስ መግባት ይቻላል። ግዝት ስትሆን ሌላ ቀን አይገባም ገዳም ውስጥ። አሁን ሐምሌ 7፣ ሐምሌ ጥር 7 እና የካቲት 27 የጻድቁ የአቡነ አምደ ስላሴ እረፍት፣ በእነዚህ ሶስቱ ዕለታት ነው ወደ ውስጥ መግባት የሚቻለው እንጂ ከዛ ውጭ ግዝት ነው። ሕጉ በጣም ጥብቅ ነው። ምናልባት አበምኔት እንኳን ሆኖ ከገዳሙ ወጥቶ ከሆነ 7 ቀን ደጅ ጠንቶ ነው እንደገና ወደ ግቢው የሚገባው።
መርፌ የግል ንብረት ያለው መነኩሴ አታገኙም ማህበረ ስላሴ ላይ። ሕጉ በጣም ጥብቅ፣ የድሮውን የነ መቃርስ የነ እንጦንስ የነ ጳቆሚስን ዘመን መነኮሳት ሕይወት በተግባር የሚኖርበት ቢኖር ይሄ ማህበረ ስላሴ ነው። ይሄ ከተማና አውሮፓ አሜሪካ እየሄደ ምንኩስናውን ጭምር የሚያስነቅፍን በሙሉ በተለይ ከተማ ላይ ያለ መነኩሴ ለአንድ ቀን ወስዶ ማህበረ ስላሴ አሳድሮ ማምጣት ነበረ። በእውነት ምንኩስና ምን እንደሆነ እንዲያውቀው ማለት ነው። በዚህ ዘመን እውነተኛ መነኮሳት አባቶች ያሉት እንደዛ አይነቱ ቦታ ነው። መርፌ የግል ንብረት የላቸው፣ እንዲይዙ አይፈቀድላቸውም። ስለዚህ ልብሱ አቡጀዲ ጨርቁ ተቀዶበት መስፋት የሚፈልግ መነኩሴ ቢኖር ሄዶ መጋቢውን አስፈቅዶ ከመጋቢ ነው መርፌ የሚሰጠው። ከዛ ሰፍቶ መልሶ ለመጋቢ ያስረክባል። በጣም ከባድ የምንኩስና ሕይወት የሚኖርባቸው ናቸው። እንደ ዋልድባ እነ ማህበረ ስላሴ ያሉ ገዳማት፣ እንደ ተከዜ፣ እዛ ላሊበላ ዙሪያ ላይ ካሉ ገዳማት አንዱ ተከዜ አቡነ ሐዋርያ ክርስቶስ ነው። የአባታችን አባ ኪዳነ ማርያም ያቀኑት ማለት ነው። እንግዲህ የጉዞውን ሪፖርት አንድ ቀን ወይ መለስ ብዬ ያቀርብላችኋለሁ፣ የበዓሉንም አከባበር ሁኔታ። ስለዚህ ተከዜ ሐዋርያ ክርስቶስ፣ ገነተ ማርያም በጣም ጥንታዊቷ እና አቡነ በርተለሜዎስ እና አቡነ ተክለ ሃይማኖት፣ አጼ ይኩኖ አምላክ ሶስቱ አንድ ላይ በጋራ ያነጿት ገነተ ማርያም አለች። ላይና ሸተን አርሴማ አሉ። ከዛ በኋላ ወደ እነ ብልባላ ጊዮርጊስ፣ ብልባላ ቂርቆስ፣ ዋልድቢት ማርያም፣ ይምርሃነ ክርስቶስ እነዚህ እንዳሉ ናቸው። እና አቡነ ዮሴፍ እንኳን ርቀት ስላለ ግን ወደዛ መሄድ አልቻልንም። ርቀት ነው። እንደገና የጦርነቱም ሁኔታ ሰላም የለም ወደዛ አካባቢና እዛ አካባቢ ላይ እና ዙሪያው ላይ ላሉ ገዳማት ግን በሙሉ አዳርሰን 21 ፍሬ ነው የመጽሐፉ የሄደው። 11ዱ የላሊበላ ውቅር አብያተ ክርስቲያናት እያንዳንዳቸው ለቤተ መቅደስ አገልግሎት ለሚሆን ለእያንዳንዱ በሞዴል 30 ገቢ ተደርጎ ንብረትነቱ የቤተ ክርስቲያን ሆኖ አስተዳደሩ አይቶት አመራሩ በጠቅላላ ተሰብስበው መርቀው ለእኔም የምስክር ወረቀት ሰጥተው አመስግነው ነው የሸኙኝ። ስለዚህ የነበረው ሁኔታ በእንትን በዝርዝር አቀርብላችኋለሁ እና ምን ልላችሁ ነው፣ ወደ እንደዚህ ተከዜ ሐዋርያ ክርስቶስ ትልቅ የመነኮሳት ሕይወት ያለበት ገዳም ነው። እነሱ ከዚህ በፊት ግሸን ላይ ወስደው ነበረ ለገዳሙ። ያንን ለገዳሙ የሰጠኋቸውን ግን ምን አድርገውታል? 300 መነኮሳትን ከተከዜ ሐዋርያ ክርስቶስ ገዳም ወስደው ቡስካ እዚህ እንትን ውስጥ ደቡብ ውስጥ የአባታችን የአቡነ ሙሴ ጸሊም ገዳም ተመስርቷል። ያንን ገዳማዊ ሕይወት ደግሞ እነዚህ ከተከዜ ያሉ ገዳማት በጣም እንትን ናቸው፣ የተማሩ ናቸው። ዶክተሮች፣ ኢንጂነሮች፣ በጣም ትልልቅ ኃላፊነት ላይ የነበሩ ባለሙያተኞች ናቸው አብዛኞቹ። እንትና ቤተ ክርስቲያን ለማኝ አይደለችም የሚለውን በተግባር ወጥተው ያሳዩ፣ ለሌሎች ገዳማት ጭምር ራሳቸውን እንዴት ችለው ሌሎችን መጥቀም እንደሚችሉ ተሞክሮ የሚሰጡ ናቸው። እናንተ ከየትኛውም ዓለም ላይ መጥታችሁ የተማርኩ ነኝ ብላችሁ እዛ ገዳም ላይ ብትሄዱ ስለ ሙያችሁ ስልጠና የሚሰጧችሁ መነኮሳት አሉ። እርግጠኛ ሆኜ ነው የምነግራችሁ። የትኛውንም ሙያ ሕክምና ሙያ ኖሯችሁ ዶክተር ነኝ ብላችሁ እዛ ብትሄዱ ስለ ሕክምና ሙያ ስልጠና ይሰጧችኋል እዛ ቁጭ አድርገው ማለት ነው። እና ይሄ ሐዋርያ ክርስቶስ ገዳም ያሉት መናንያን ለየት ይላሉ። ዘመናዊነትን ዓለም ምንድን ነው ዘመኑን ዋጁ እንዳለው ቅዱስ ጳውሎስ ዘመኑን የዋጁ ናቸውና እነዚህን አባቶች ቀላል ነገር አይደለም። ስለዚህ እነሱ ወደ ተከዜ እንትኑ ከተከዜ ሄደው 300 የሚሆኑ መነኮሳት ደቡብ ቡስካ በአባታችን በአባ ሙሴ ጸሊም ስም በተገደመው ገዳም እዛ ሄደው እዛም ትልቅ ስራ እየሰሩ ነው፣ ደቡብ ላይ ማለት ነው። ስለዚህ ገዳማዊ ሕይወቱን እዛ 300 መናንያን ሄደው ጀምረዋል። እንደገና ሐዋርያዊ አገልግሎቱን እዛው አካባቢ ይሰጣሉ ማለት ነው። ስለዚህ ክርስትና በደቡብ እንግዲህ በቅርቡ አብቦ እናየዋለን በእርግጠኝነት በእነዚህ መናንያን አማካኝነት። በጣም የተማሩ ምሁራን ሊቃውንት ናቸው። ስለዚህ ገዳማዊ ሕይወቱን ከማስፋፋት ባሻገር ቃለ እግዚአብሔሩን በደቡቡ ክፍል እንግዲህ በቅርቡ ጠብቁ፣ ብዙ ትልቅ ለውጥ እንደሚመጣ እና ይሄ እኔ እዛ በፊት ከግሸን ላይ ልኬው የነበረው መጽሐፍ እዛ ወስደውታል አሉኝ። ስለዚህ ለእነሱ ደግሞ እዛው ይዤ ሄድኩትን ተጨማሪ ሰጠው ማለት ነው። አያችሁ ምን ያህል ስራ ላይ እንደሚውል ስራው። አሁን እዛ ደቡብ ላይ የሄደው እዛው ለመናንያኑ አገልግሎት ይውላል። አንድ ለእነሱ ራሱ በቂ ነው ወይ? አይደለም። ለ300 መናንያን አንድ በየቀኑ ለሚጠቀሙበት በቂ አይደለም። ለማህበር ጸሎት ይሆናቸዋል። በማህበር እንዲህ በጋራ ነው የሚጸልዩት እና ለዛ ይሆናቸዋል ዘሩን እንትን እያሉ ለማለት። ከዛ ውጭ ግን ቤተ መጻሕፍት አላቸው። ለቤተ መጻሕፍት ቁጭ ብለው እንዲያነቡ ያስፈልጋል። ለእነሱ በተቻለ መጠን ደግሞ በግል ደግሞ እንዲጸልዩበት ብናደርግ በረከቱ የኛ ነው የሚሆነው። ስለዚህ እነዚህ ሶስት አሁን ተከዜ፣ ዋልድባ፣ ማህበረ ስላሴ ያሉ መናንያን ለነሱ ለእያንዳንዳቸው ራሳችሁም ቢሆን ለክብረ በዓል ስትሄዱ እየወሰዳችሁ ስጡ። እንኳን በሕይወት ያላችሁት መጠበቅ ይቅርና በሕይወት የሌለም ሰው ጭምር በጸሎታቸው ኃይል ድህነት ሊያሰጡ የሚችሉ አባቶች አሉን በየገዳሙና ከእነሱ ጋር ተገናኙ፣ እነሱ በጸሎት እንዲያስቧችሁ አድርጉ ብዬ ባጭሩ መልእክት ማስተላለፍ ፈልጋለሁ። ስለዚህ የሰኔውን አሁን ይቅርታ የሐምሌ 7ቱ በዓል ማህበረ ስላሴ ላይ በትልቁ ይከበራል። መንገዱ ሰላም ከሆነ እኔም እሄዳለሁ። ስለዚህ ከሐምሌ 7 በፊት ለማህበረ ስላሴም ለዋልድባም አንድ አካባቢ ላይ ነው፣ ጎንደር ድረስ ነው የሚላከው። ጎንደር ከተማ ላይም ላሉት ሰዎች ያዘዛችሁኝ ሰዎች አላችሁ። ከዚህ በፊት ለራሱ ለዲያቆን ዮርዳኖስም ያዘዛችሁኝ ያላችሁ። ስለዚህ የጎንደሩንና የዋልድባውን አንድ ላይ ሰብስቤ ነው ይዤ የሚሄደው። ልክ ከዚህ እንዳደረግኩት አሁን ሰኔ ላይ ሰኔ 12 ይዤ ሲሄድ ለያ እንትን ብዬ ቪዲዮ ለቅቄላችኋለሁ። ክርስትና ስማችሁ ላይ ጽፌ ፎቶ አንስቼ ለደብረ ሊባኖስም ሶስት እንደዛ ነው ያደረግኩት። ምናልባት ለግሸን እንደዛ አላደረግኩም። የመጀመሪያ ስለሆነ የመጀመሪያና በኋላ ላይ የስራው ሂደት በራሱ የሚያመጣው ነገር አለ አይደለ? በዛ ሂደት ነው ይሄ ሀሳብ የመጣልኝ እንጂ በፊት ራሴ ጽፌ ይዤ ሄጄ ግን ፎቶ የተወሰነ ራንደምሊ ወደ 50 ነው ይዤ ሄድኩት ግሸን ላይ። 50ውንም ፎቶ አላነሳሁትም። የተወሰነ ራንደምሊ ያገኘኋቸውን አንድ ሰባት ስምንት አካባቢ የሚጠጉ እንትኖችን ብቻ ፎቶ አንስቻለሁ እንደ sample ማሳያ አድርጌ። እና እዛ ላይ የሁላችሁንም ባለማካተቴ ይቅርታ። እንግዲህ እዛ ቅር የተሰኛችሁ ካላችሁ እዛ ልካችሁ ምናልባት ፎቶ አንስቼ ያልተላኩት ካለ፣ ከዛ በኋላ ባለው ግን አሁን የደብረ ሊባኖሱንም የሁላችሁንም የቀረ ካለ እንደውም check አድርጋችሁ ንገሩኝ እያልኩኝ ማለት ነው። የላሊበላውንም እንደዛ ነው የማደርገው። አሁን የዋልድባውንም እንግዲህ ስንት እንዳለ ቆጥረዋለሁ። ቢያንስ እስቲ አንድ 20፣ 25 አካባቢ ይኖራል የእያንዳንዱ የማህበረ ስላሴ የዋልድባ። ከዛ በኋላ የራሴን ገብረ ስላሴ እያልኩ እየጻፍኩኝ እንግዲህ ጨምሬ መቶ መቶውንም ቢሆን ጨምሬ እልካለሁ። እና ከዛ በፊት ግን እኔ ራሴ አልውሰድባችሁ በረከቱን፣ በእውነት በራሴ ስም እያረኩ ከምሰጥ እናንተም ስማችሁ እየተካተተበት ቢሰጥ ጥቅሙ ከእናንተ አልፎ ለሀገርም ለቤተ ክርስቲያንም ነው። ካልሆነ ግን እንግዲህ ይህንን አዘጋጅቶ የሰጠን ገብረ ስላሴ ብለው እኔን በጸሎት እያሰቡ እንደገና ደግሞ ስጦታው ላይ ደግሞ ከከሌ የሚለውንም ገብረ ስላሴ የሚለውንም እኔው ከወሰድኩት እናንተ ምን አገኛችሁ? እና ያላካችሁ ሰዎች እስከ ሐምሌ 7። ሌላው ሶስተኛ ደግሞ አማራጭም አለን። ወደዚህ ወደ ምዕራቡ የሀገራችን ክፍል ሄደን ለአሰቦት ቅድስት ስላሴ ለአባታችን ለአቡነ ሳሙኤል ዘደብረ ወገግ ትልቁ የዚህ የምዕራቡ ኢትዮጵያ ኮከብ ገዳም አሰቦትም አለ። አሰቦትም ላይ የሚሄዱ ወንድሞች አሉ። ለነሱ ለዛ እንግዲህ ብዙ የተሰወሩ ቤተ መቅደሶችና ብዙ የተሰወሩ አባቶች ያሉበት ነው። ትልቅ ገዳም ነው። እንደ ቤተ መድኃኔዓለም ያሉ ከበሮ ብቻ የሚሰማበት፣ እጣኑ የሚጤስበት፣ ይሄም ለበቁ የሚታይበት፣ እንግዲህ የበቁ የተሰወሩ ገዳማውያን ጭምር እየተገለጡ የሚታዩበት ትልቅ ገዳም ነው አሰቦት ገዳምና እስከ ቅርብ ጊዜ ድረስ 1972 ላይ ነው አስታውሳለሁ። ስማቸው ለጊዜው አልያዝኩትም። አንድ አባት የገዳሙን ላሞች የሚጠብቁት አባት ጭምር የተሰወሩት በ1972 ነው። እስከ ቅርብ ጊዜ ድረስ እንግዲህ ይሄ እኛ ባንደርስበትም በአባቶቻችን ከኛ ወላጅ አባቶቻችን በሚሆኑ አባቶች በእነሱ ዘመን የተፈጸመውን አይተው ቦታው ላይ ያለውን ነገር ነግረውናል። እና እንዲህ አይነት ብዙ ስውራን ያሉበት ትልልቅ ገዳማት ላይ ያሉ። ስለዚህ ሶስት ቦታ መላክ ትችላላችሁ። አራተኛም አለ፣ እሱንም እንደ አማራጭ ያዙና ስለዚህ አሁን ከሐምሌ 7 ለአሰቦት ቅድስት ስላሴና አቡነ ሳሙኤል ዘዋልድባ እና አቡነ ሳሙኤል ዘደብረ ወገግ፣ ለዋልድባ እና ለማህበረ ስላሴ እንዲሁም ለአክሱም ጽዮን። ከዛ በኋላ የአክሱም ጽዮኑን እኔ መቼ እንደሚሄድ አላውቀውም። ወይ ከሐምሌ 7 በፊት ልሄድ እችላለሁ፣ ወይ ሐምሌ 7 በዛው በጎንደር አድርጌ በዛው ልሄድ እችላለሁ፣ ወይ ደግሞ ከጎንደር መልስ ልሄድ እችላለሁ። አላውቀውም። የአክሱሙን መቼ ልሄድ እንደሚችል ቀኑን እንዲህ ብዬ ማለት አልችልም፣ ብዙ ነገሮች ሊኖሩ ስለሚችሉ። ስለዚህ ለአክሱም ጽዮንና ለአካባቢዋ አሁን ዛሬ እንግዲህ ነገ አቡነ ገሪማ ታላቁ አባት የተሰወሩበት ዕለት ነው። ስለዚህ እዛ አካባቢ ላሉ ገዳማት በአጠቃላይ እንሄዳለን። አድዋ ነው የሚገኘው አቡነ ገሪማ፣ እዛም እንሄዳለን። ከተሰዓቱ ቅዱሳን ውስጥ ቢያንስ የማናየው አቡነ አሌፍ ኤርትራ ጠረፍ ላይ ነው፣ በጣም ሩቅ ነው። የአባ ጉባ ማይጨው ነው፣ አይመችም፣ እሱም አናየውም መቃብራቸው ያለበት። ከዛ ውጭ ግን ሌሎቹን በሙሉ እናያለን። ስለዚህ ከዘጠኙ ቅዱሳን ውስጥ ሰባቱ ገዳማት ላይ እንሄዳለን። አክሱም ዙሪያ ላይ ያሉትን ጠቅላላ እና አባለ ክርስቶስ ገድላቸው ያሳተምንላቸውን ጻድቅ በዛ ዙሪያ ላይ ደግሞ በጣም ብዙ ሌሎች ገዳማት አሉ። ስለዚህ አክሱም ላይና ዙሪያዋ ላይ በጣም ብዙ ገዳማት አሉ። ወደዛ መላክ የምትፈልጉም መላክ ትችላላችሁ። መባ በተለይ ወደ አክሱም አካባቢ ደግሞ ላሉ ገዳማት መባ ያስፈልጋቸዋል። ዕጣን፣ ጧፍ፣ ዘቢብ፣ ሌላም የምትልኩት መባ ካለ ለገዳማቱ ማለት ነው። ብቻዬንም አይደለም የሚሄደው፣ የሚሄዱኝ ወንድሞች አብረው አሉና ስለዚህ መባውን በብዛት ይዘን መሄድ እንችላለን ማለት ነው፣ የምንሄደው ወንድሞች ጋር አንድ ላይ ሆነን። ስለዚህ ለአክሱም ጽዮንና ለዙሪያዋ፣ ለማህበረ ስላሴ፣ ለዋልድባ፣ ለእነዚህ ገዳማት እንደዚሁም ለደብረ ወገግ አሰቦት ገዳም ስመ ክርስትናችሁን እየጻፋችሁ ማሰጠት ትችላላችሁ። ካልሆነ እኔ በራሴ የራሴን ስም እየጻፍኩ ወስጄ ይዤ እሄዳለሁ። ስለዚህ ሁሉንም በረከት አልውሰድባችሁ፣ እናንተም ተሳተፉ ለማለት ነው ባጭሩ። ወደ ዕለቱ በዓል ከመሄድ በፊት እሺ፣ እዚሁ ላይ ያለው ላጠቃለሁ። ስለዚህ አዲስ ይህንን መልእክት የሚሰማ አዲስ ሰው አለ እና እንዴት ነው ለገዳም የምልከው ወይም እንዴት ነው እኔ ገዝቼ ለራሴ የምጠቀመው ወይም ለቤተሰብ የምሰጠው የሚልም አለና በየቀኑ የሚጠይቀኝ ሰው ስላለ፣ ስለዚህ ማግኘት የምትችሉት እኔውና እኔው ጋር ብቻ ነው። እኔው ጋር ብቻ ነው። ስለዚህ በስልክ ቁጥር 0925 11 92 40፣ ይሄ የዋትሳፕ ስልኬ ብቻ ነው። 0925 11 92 40 በዋትሳፕ፣ 0912 06 32 11 ደግሞ የቴሌግራም ስልኬ ነው። 0912 06 32 11 በቴሌግራም አገኙኝና እዛ ላይ እጃችሁ ላይ ገንዘብ ባይኖርም መላክ ከፈለጋችሁ ልከዋለሁ። ተማምነን ነው ማለት ነው። ችግር የሰታ ባገኛችሁ ሰዓት ውሰዱ። Take your time፣ ሳምንታት፣ ወራት፣ አመታትም ውሰዱ እንዳሻችሁ ብቻ። አሁን እንደ ልብ ለመጠቀም ጊዜውም ሁኔታውም ምቹ ነው እና አሁን የለኝም ግን መላክ እፈልጋለሁ ብላችሁ ካላችሁ መታችሁ አናግሩኝ። መዝግቤ በስማችሁ መውሰድ በምትችሉት በምትፈልጉት አቅም በምትችሉት ውሰዱ። ከ25,000 ብርም በላይ አምጥቶ ለሚገዛኝ ሰው በዛ ብዬ አልመልስም። ያለኝ ይሄን ያህል ነው ብሎ ለመጣም አነሰ ብዬ አልመልስም። የሆነ ጊዜ ግን መጽሐፉ አልቆ አይ ከዚህ በኋላ በቃ ለገዳ፣ ምክንያቱም እኔ አሁን የገዳማቱን እያዳረስኩ ነው ገዳማቱ በተለይ ወደዚህ ወደ ሰሜኑ ክፍል ወደ አክሱም ያለውን እኔ በደንብ ብታጠናክሩልኝ ደስ ይለኛል። ድጋሚ የመሄድ ሁኔታው በተለይም ደግሞ አሁን ክረምትም እየመጣ ስለሆነ ክረምት ሲመጣ ደግሞ ያው የጦሩንም ወሬ ትሰሙ ዘንድ አላችሁ ብሎ እንዳለ ጌታችን የምንሰማቸው ብዙ ደስ የማይሉ ነገሮች አሉ አይደል በፖለቲካው። ስለዚህ መልሰን ወደዛ ነገር ውስጥ ከገባን ገዳማቱን ድጋሚ የማየት እድልም ላይኖረን ስለሚችል በተለይ የዚህ የአክሱምና አካባቢው ላይ ላሉ ገዳማት እሱ ላይ በርታ ብላችሁ መባውንም፣ ምክንያቱም ገዳማያኑ አሁን እኔ የምደዋወላቸው ገዳሞች አሉ፣ አበምኔቶቹ ጋር እደዋወላለሁ። ባለፈው አንደኛው ገዳም ላይ ስም አልጠቅስም መዘከሪያ የለንም ብለው ገንዘብ ልከን ዝክራቸው ተዘክሯል። አንደኛው ገዳም ላይ ማለት ነው። ከኛው ጋር ተደዋውለው ለሚመጣው እንግዳ ምን አርገን እንዴት አርገን እንደው ጥሬ እንኳ ንፍሮ እንኳ ቀቅለን የምንሸኝበት እባካችሁ ብለው ደውለው ነው የጠየቁን። እና ገዳማውያን አባቶች በዚህ ልክ ችግር ላይ ናቸው። እንደዚህ አስራታችሁን የምታወጡ ወደዛ ገዳማት ላይ ተውት፣ ይሄ ፖለቲካውን ሁኔታ ምናምን እዛ ያለውን ነገር እርሱት። እውነተኛ ኢትዮጵያውያን አባቶች ናቸው በየገዳሙ ያሉት። እውነቱን ስነግራችሁ ማለት ነው። እውነተኛ ኢትዮጵያውያን አባቶቻችን አሉ በየገዳሙ ያሉት። የሚዲያ ላይ ሲለፈልፍ የሚውለውን ከተማ ላይ ያለውን እሱን እርሱት። ነገ እንደ ንፋስ መጥቶ አቧራን ጠርጎ ቆሻሻውን ይዞ እንደሚሄደው ሁሉ ነገ እግዚአብሔር ኢትዮጵያን ሲያጸዳ አብሮ የሚጸዳ ነው። የተቅበዝባዡን ሁሉ ተውትና እኛ በንጹህ ኦርቶዶክሳዊነት በንጹህ ኢትዮጵያዊነት ገዳማት አባቶቻችን ጋር ምንም አይነት ችግር የለም። አባቶቻችን ጋር እነሱን በጸሎት የሚያስቡን እኛም የሚያስፈልጋቸውን የምናሟላላቸው ናቸው። ሌላውን ነገር ለእግዚአብሔር እንተውና እኛ ትኩረታችን ሃይማኖታችንና ሀገራችን ላይ ብቻ ይሆናል ማለት ነው።
ሌላውን ነገር እርሱት። ስለዚህ ሰሜኑ ክፍል ሲባል፣ አክሱምና አካባቢው ላይ ሲባል በአይምሯችሁ ሊመጣ የሚገባው ንጹህ ኢትዮጵያውያን ኦርቶዶክሳውያን አባቶች አሉን። ገዳማውያኑን ነው እያልኳቸው ያለሁት። ይሄ አስተዳደር ላይ ያለውን፣ ራሱን ጳጳስ ያደረገውን፣ ራሱን ፓትርያርክ ሊያደርግ እንትን የሚለውን፣ አስተዳደሩ ላይ ሆኖ ከፖለቲካው ጋር ተጠግቶ የሚቆዘበዘው ምናምን ተውት። እሱ ከገዳማያኑ ጋር እኮ የሚያገናኘው ነገር የለም። ገዳማያኑ የእኛ ገዳሞቻችን ናቸው። አባቶች ሲቸገሩም ዝም ልንላቸው አንችልም። ስለዚህ መባ መላክ የምትችሉትን ላኩ። መጽሐፍት ለየገዳማቱ መላክ የምትችሉትን ላኩ። ድጋሚ ይህን እድልም ላናገኘው እንችላለን። ነገ እንላክ ብንል እንኳን መላክ የማንችልበት ሁኔታ ሊመጣ ይችላል። አናቅም እሱን። ስለዚህ የአክሱሙን አጠናክሩልኝ በደንብ። የማህበረ ስላሴ ወና የዋልድባው እንዳለ ሆኖ መቼ ሊሄድ እንደምችልም ደግሞ ስለማላውቀው አሁን እንደ ላሊበላ ለምሳሌ በዚህ ቀን ሄዳለሁ ብዬ ተነስቼ ልሄድ አልችልም። ወይም አሁን ለማህበረ ስላሴ ሐምሌ 7 ብዬ እንዳልኩት ሐምሌ 7 ብዬ ቀጥሬ አልሄድም። ስለዚህ ድንገት ነው በሆነ ሰዓት ላይ ብድግ ብዬ ልሄድ እችላለሁ። ሳምንትም ሊሆን ይችላል፣ 15 ቀንም፣ ወይም ከሐምሌ 7 በኋላ ወይም ከሐምሌ 7 በፊትም ሊሆን ይችላል። ብቻ ነገሮች እንዳመቹ እና እንደተስተካከሉልኝ ነው። ካልሆነ እንዳልኳችሁ ዝም ብዬ የራሴን ስም እየጻፍኩበት መጽሐፉን ወስጄ እሰጣቸዋለሁ። አይቀርባቸውም። የሚቀርብን እኛ ነን። ስለዚህ እንዳልኳችሁ እኔም ደግሞ አንድ ምቹ ሁኔታ የምፈጥርላችሁ አሁን ገንዘብ የለንም ብላችሁ ከዚህ በረከት አይለፋችሁ፣ የበረከት አይለፋችሁ። ይሄ ነው ልላችሁ የምችለው። አምላከ ቅዱሳን ስለ ሁሉም ነገር ይመስገን። ወደ ዕለቱ በዓል ልለፍ። ዛሬ ሰኔ 16 ታላቁ አባት አባ አቡናፍር የተሰኙት ታላቅ ጻድቅ በዓለ ዕረፍታቸው ነው። እኚህ አባት በገድል ከመጠመዳቸው የተነሳ ጥቂት የሰሌን ፍሬዎችን ብቻ እየተመገቡ በበረሃ ውስጥ ለ60 ዓመት በታላቅ ተጋድሎ የኖሩ ታላቅ ጻድቅ ናቸው። ስንክሳሩ ላይ ያለ ታሪካቸው በጽሁፍ ታገኙታላችሁ። አንብቡ። ገድለ ቅዱሳን ማንበብ አንዱ የሕይወታችን አካል ይሁን። ክርስትናችን መሰረቱ መነሻው እሱ ስለሆነ ማለት ነውና አንብቡ በየቀኑ። ስለዚህ በጽሁፍ ብትፈልጉ የዲያቆን ዮርዳኖስ አለላችሁ በደንብ፣ የእኔም አለላችሁ። ከእኛም ደግሞ እየወሰዱ በብዙ መልኩ የሚያዳርሱ እህቶች ወንድሞች አሉ። ከዚህ ስንክሳሩ ላይ ያለውን በጽሁፍ ያሉትን ነገሮች የማንበብ ልምድ ይኖራችሁ እዚሁ ሚዲያው ላይ አሉ በሰፊው ማለት ነው። እዚህ ስንክሳሩ ላይ ያለውን ነገር ከመተርከው ምንም እንትን አይኖረውም። አልምዱት፣ ማን ነው አንብቡት። ከዛ ላይ ታሪካቸውን እኚህ አባ አቡናፍር ዛሬ ረፍታቸው ነው። ወደ ነገውን በዓል እንሂድና ተመልሰን የበዓለ ጰራቅሊጦስን የተወሰነ ማነሳው ነጥብ ይኖረኛል። የሰኔ 17ቱ ታላቁ ጻድቅ አባታችን አቡነ ገሪማ እንግዲህ እንዳልኳቸው ገዳማቸው ላይ እንሄድና እዛ ላይ እጅግ ብዙ አስደናቂ ታሪክ ያለበት ትልቅ ገዳም ነው። እኚህ ታላቅ አባት አባታችን አቡነ ገሪማ ስለሳቸው ዛሬ ሰኔ 17 የተሰወሩበት ታላቅ በዓላቸው ነው። ሌላው እና አባ ለትጹን እና አባ ጳላሞን እጅግ አስደናቂ ለእኛ ትልቅ ትምህርት የሚሆነን ለአገልጋዮችም ለምእመናንም ትልቅ ትምህርት የሚሆን ታሪክ ያላቸው ናቸው። የሁለቱን በተለይ አባ ጳላሞን እና አባ ለትጹንን እንደው ታሪካቸውን በደንብ አንብቡበትና በደንብ ተማሩበት። በእውነት ምናልባት በብዙ መልኩ መማር እንችላለን። የሁለቱን ቅዱሳን ታሪክ አይተን እሱን አንብቡ። የአቡነ ገሪማን ግን ወደ በኋላ ላይ ታሪካቸውን በደንብ በሰፊው መጣበታለሁ። እኚህ ታላቅ አባት ገድላቸው በእውነት እጅግ እንደ ማር የሚጣፍጥ ተነቦ የማያልቅ፣ እኔ እሳቸውን ገድል 10 የደጋግማችሁ ብታነቡት የማትሰለቹት እጅግ ደስ የሚል ገድል በእውነት ታሪካቸው፣ ተአምራታቸው፣ ትምህርታቸው እጅግ ድንቅ ነው በእውነት። ገድላቸውን አድዋ ላይ እንግዲህ አቡነ ገሪማ ገዳም ያሳተመው አለ፣ በትልቁ አለ። ከዛ በኋላ ገበያ ላይ እስከ 5000 ሲሸጥ ነበር። አሁን የለም ጭራሽ። እንግዲህ ምናልባት ቦታው ላይ ካገኘው ላመጣላችሁ ሞክራለሁ፣ አሁን በሚሄድበት ወቅት ማለት ነው። ስለዚህ ይህን ገዳም ዛሬ አስበነው እንውላለን። ታሪኩን ወደ በኋላ ላይ ልመለስበት እና በኋላ ላይ ተመልሼ መጥቼ የዚህ የአቡነ ገሪማን ታሪክ አነሳዋለሁ። ገዳሙንም በደንብ እናየዋለን።
ሌላው እንግዲህ ወደ ዕለቱ በዓል ልመለስና ይህች ዕለት በጥንተ በዓሉ ግንቦት 18፣ በዘንድሮ በዓል አቆጣጠር ደግሞ በሰኔ 16 ይህች ዕለት ጌታችን መንፈስ ቅዱስን ለሐዋርያት የላከባት እጅግ እጅግ የከበረች ታላቅ ዕለት ናት። ይኸውም የክብር ባለቤት ጌታችን ካረገ በኋላ በ10ኛ፣ ከትንሣኤው ደግሞ በ50ኛ ቀን ለደቀ መዛሙርቱ ከአብ የሚሰርጽ ሌላ አካላዊ ሕይወት ጰራቅሊጦስን እልክላችኋለሁ ብሎ ተስፋ እንደሰጣቸው በሐዋርያት ላይ አጽናኝ መንፈስ ቅዱስ የወረደበት ታላቅ የቤተ ክርስቲያን የልደት ዕለት ነው። በዓለ መንፈስ ቅዱስ ወይንም ጰራቅሊጦስ ይሰኛል ዕለቱ። እንግዲህ ምንም እንኳን የዕለታትና የዘመናት ሁሉ ባለቤት እርሱ እግዚአብሔር ቢሆንም በእኛ በክርስቲያኖች ዘንድ ነገር ሁሉ በስርዓት ይሁን ብሎ ሐዋርያውም እንዳስተማረን በቤተ ክርስቲያናችን የበዓላት ስርዓት መሰረት ከትንሣኤ በኋላ 50ኛው ቀን በዓለ ጰራቅሊጦስ ወይም በዓለ 50 ወይም ደግሞ የቤተ ክርስቲያን የልደት ቀን ተብሎ ይታወቃል፣ ይከበራል። በዛሬዋ ዕለት በግሪክ ቋንቋ ጰራቅሊጦስ ማለት አጽናኝ ማለት ነው። ቀጥታ የቃሉ ትርጉም መንፈስ ቅዱስ ከቅድስት ሥላሴ አንዱ ሲሆን ከአብ የሰረጸ፣ ከአብና ከወልድ ጋራ በመለኮት፣ በስልጣን፣ በአገዛዝ በመሳሰሉት እኩል ወይንም አንድ ነው። እንደ እግዚአብሔር አብ እና እንደ እግዚአብሔር ወልድ መንፈስ ቅዱስ በራሱ የተለየ አካልና ግብር አለው። ይህ እንግዲህ እዚህ ላይ እንደዚህ አይነቱ ትምህርት ላይ ሊቃውንት የሚያስተምሩትን ጠለቅ ያለውን ሚስጥረ ሥላሴን በደንብ መማር ያስፈልጋል። ስለዚህ እግዚአብሔር መንፈስ ቅዱስ እንደ እግዚአብሔር አብ እንደ እግዚአብሔር ወልድ የራሱ የተለየ አካልና ግብር አለው። ስለዚህ መንፈስ ቅዱስ ከዘመናት አስቀድሞ ከአብና ከወልድ ጋር ዓለማትን የፈጠረ ነው። ቅዱስ ዳዊትም በመዝሙር 32 ከቁጥር 6 ላይ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ ሲል እግዚአብሔር መንፈስ ቅዱስ ከአብና ከወልድ ጋር ዓለማትን የፈጠረ መሆኑን አባታችን ልበ አምላክ ቅዱስ ዳዊት በዚህ መልኩ መስክሮልናል። መንፈስ ቅዱስ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ምድር የመጣበትን ዓላማ አበክሮ የሚገልጽና ጌታችንም ወደ ቀደመ ክብሩ በምስጋናና በእልልታ ካረገ በኋላ በ10ኛው ቀን ለሐዋርያት ጸጋውን በማፍሰስ የተገለጠ የቤተ ክርስቲያናችን ጠባቂ መሪዋ፣ በእግዚአብሔር ልጅ ያመኑትንና በስሙ የተጠሩትን ክርስቲያኖችን ሁሉ የሚያጽናና፣ በሃይማኖት በምግባር በተጋድሎ የሚያጸና፣ ጥበብን ማስተዋልን የሚያድል ነውና ይህንን ደግሞ መጽሐፈ ኢሳይያስ ምዕራፍ 11 ላይ በደንብ መመልከት ትችላላችሁ። ስለዚህ ክርስቲያኖች ከጌታ የተማሩትን መልካም የሆነውን የጽድቅ ስራ እንዲሰሩ ዘወትር በልቡናቸው አድሮ የሚያሳስብ እርሱ መንፈስ ቅዱስ ነው። ጌታችን ለስም አጠራሩ ክብር ምስጋና ይግባውና በዮሐንስ ወንጌል ላይ እንደተናገረው አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔ የነገርኳችሁን ሁሉ ያሳስባችኋል ብሎ ለሐዋርያት እንደነገራቸው ማለት ነው። ስለዚህ ሐዋርያትን በሚሰሩ ስራ ሁሉ መንፈስ ቅዱስ እንደማይለያቸውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ መልኩ አስተምሯቸዋል። መንፈስ ቅዱስ በእምነት ጸንተው በጸሎት ለሚተጉ ክርስቲያኖች ሁሉ የሚሰጥ ሀብት ነው። በተለይም ደግሞ በአንድ ልብ ሆኖ በህብረት በሚደረግ ጸሎት፣ ምልጃና ጉባኤ መንፈስ ቅዱስ በቶሎ ይሰጣል ወይም ይወርዳል፣ ይገኛል። ለሁሉም እንደየችሎታው እንደየአቅሙ ጸጋን ስጦታን ያድላል። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበረበትንም ቤት ሁሉ መላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳናት ይናገሩ ጀመር ብሎ የሐዋርያት ሥራ መጽሐፍ ከቁጥር 2፣ ምዕራፍ 2 ከቁጥር 1 እስከ 4 በግልጽ እንደተጻፈው፣ ለዚህ መንፈስ ቅዱስ በሙሉ በእነዚህ ግብሩ ተመልከቱ፣ እዚህ ላይ እንደተጻፈው ለእያንዳንዱ እንደየሚገባው እንደ መሸከም እንደሚችለው ስራ ሊያሰራው በሚችለው መጠን እግዚአብሔር መንፈስ ቅዱስ በእነሱ ላይ ያድራል ማለት ነው። ይሄ መጽሐፍ ቅዱስ እንደመሰከረልን። ስለዚህ መንፈስ ቅዱስ የሚሰጠው ሰዎች መንፈሳዊ ስራ እንዲሰሩ፣ ሌሎችን ወደ እግዚአብሔር እንዲስቡ፣ እነርሱ በረከትን እንዲቀበሉ ነው። ይህም የመንፈስ ቅዱስ ስጦታ ልዩ ልዩ እንደሆነ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ ነግሮናል። እንዲህ ነው ያለው ቅዱስ ጳውሎስ ሲጽፍላቸው፣ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ነው። ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ጥቅም ይሰጠዋል።
ለአንዱ ጥበብን መናገርን በመንፈስ ይሰጠዋልና ለአንዱም በዚያው መንፈስ እውቀትን መናገርን ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተናገረውን መተርጎም ይሰጠዋል። ይህ ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ብሎ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ ቅዱስ ጳውሎስ ዘርዝሮታል። በተለይ በልሳን የመናገር ስጦታ ሲባል ምን ማለት እንደሆነ መረዳት ያስፈልጋል። ልሳን ማለት እንግዲህ በአንደበት የሚነገር ትርጉሙ ቋንቋው ሲነገር የቋንቋው ተናጋሪ የሆኑ ሰዎች ሁሉ የሚረዱት የሰው ልጆች ቋንቋ ነው እንጂ ዝም ብሎ ሚዲያው ላይ እንደምታዩቸው መናፍቃን እሽቅሌሌሌ ምናምን እንደሚሉት ይሄ የሰይጣን ማጭበርበሪያ ነው እንጂ መንፈስ ቅዱስ ሰዎች የሚረዱት የሚገባቸው ነው። ሊረዱት የማይችሉት ቋንቋ ከሆነ ቋንቋ አይደለም። ይሄ ሰይጣን ማጭበርበሪያ ነው። አንዳንዶች የተለየ በዚህ ዓለም ያሉ ሰዎች የማይረዱትን ነገር እንደሚያወጡት ያለ ድምፅ እንዳልሆነ መረዳት ያስፈልጋል። መንፈስ ቅዱስ በልሳን መናገር የሚለውን ሀሳብ ያው በዚህ እንድትረዱት ነው። ምክንያቱም በዚህ ብዙዎች ሲያታልሉበት ነበር በቀደመው ዘመን። አሁን በዚህ ዘመን እንኳን እርኩሰታቸው እየተገለጸ ማጭበርበራቸው እየታወቀ ስለመጣ በዚህ የሚሸወድ ያለ አልመሰለኝም። በዚህ ዘመን ሰዎች የማይረዱትን ቋንቋ ሰዎች ሊናገሩም አይገባም። በአገልግሎት ያሉ ሰዎች በተለይ በልሳን በተናገሩ ጊዜ በዙሪያቸው የነበሩ ከተለያዩ ሀገሮች የመጡ ሰዎችም የእነርሱን ሀገር ልሳን ወይም ቋንቋ ሲናገሩ ሰምተው ተገረሙ ነው የሚለው መጽሐፍም እንደሚለን ወንጌሉ የሐዋርያት ሥራ ምዕራፍ 2 ከቁጥር 5 እስከ 13 ብታዩት ሐዋርያት ሰዎች የሚያውቁትን ቋንቋ ነው የተገለጠላቸው። ስለዚህ ሰው የማያውቀውን ነገር ዝም ብሎ መለፍለፍ ይሄ የሰይጣን ማታለያ ነው እንጂ የልሳን ስጦታ አይደለም። ለሐዋርያት መንፈስ ቅዱስ የወረደበት ዋነኛው ምክንያት ሐዋርያት ዓለምን ዞረው አሕዛብን ሁሉ በየቋንቋቸው በማስተማር፣ በየቋንቋቸው ተመልከቱ፣ በየቋንቋቸው ነው የሚያስተምሩት እንጂ በማያውቁት ቋንቋ መለፍለፍ አይደለም። በማያውቁት ቋንቋ ሳይሆን አሕዛብን በሚያውቁት በየቋንቋቸው በማስተማር የክርስቶስ የመንግስት ተካፋይ እንዲሆኑ እድል ፈንታ ይኖራቸው ዘንድ መንፈስ ቅዱስ አንዱ አስፈላጊነቱ ለዚህ ነው። ሌላው በእምነት እና በጽናት ተስፋ ለሚያደርጉ ሁሉ ሳይሳሳ በልግስና የሚሰጥ ቸር አምላክ መሆኑን ሲያስተምረን ነው። ይኸውም በሐዋርያ በዮሐንስ ወንጌል ምዕራፍ 3 ላይ እንደተጠቀሰው እግዚአብሔር መንፈሱን ሰፍሮ አይሰጥምና ተብሎ ተጠቅሷል። ስለዚህ በልግስና እግዚአብሔር በልግስና የራሱን ጸጋ እንደሚሰጥ የራሱን ሀብት እንደሚሰጥ አንድ ማሳያ ነውና ጌታችን ኢየሱስ ክርስቶስ ለሐዋርያቱ እንግዲህ ወላጆች እንደሌላቸው ልጆች አልተዋችሁም ያለውን ቃል ይፈጽም ዘንድ መንፈስ ቅዱስን እልክላችኋለሁ ብሎ ባላቸው መሰረት ወላጅ እንደሌላቸው ልጆች አልተዋችሁም እንዳለው ተስፋውንም ጭምር መፈጸሚያ ነው ማለት ነው። መንፈስ ቅዱስ በሐዋርያት ላይ ወረደ ሲባል ጌታችን ኢየሱስ ክርስቶስ በአካለ ስጋ እንግዲህ የሰውን ስጋ ተዋህዶ እንደተገለጠው ያለ አገላለጽ ሳይሆን ጸጋውን አደላቸው ማለት ነው። እግዚአብሔር ወልድ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ እግዚአብሔርን አሳይቶናል፣ አይተነዋል። እንግዲህ ለዚህም እኔን ያየ አብን አይተዋል ብሎ በቅዱስ ወንጌል ጌታችን እንደተናገረው ነው። መንፈስ ቅዱስ ግን የማይታይ የእውነት መንፈስ ነው። የሚታየው ወይም የሚገለጠው በሚሰራው በጎ ስራ ነው። ዘወትር በምንሰራው የጽድቅ ስራ ወይንም በበደልና ኃጢአት በሰራን ጊዜም በውስጣችን ሆኖ ይሄ እግዚአብሔር መንፈስ ቅዱስ ሲወቅሰን ከኛ ጋር እንዳለ በዚህ እናውቃለን። ማንም ሰው ኃጢአት ሰርቶ ምቾት አይሰማውም፣ ሕሊና ይወቅሰዋል። ያንን የሚወቅሰው በውስጡ ያደረ መንፈስ ቅዱስ ነው። መንፈስ ቅዱስ የተለየው ሰው ኃጢአት ቢሰራም ኃጢአት ይጣፍጠዋልና ኃጢአትን ደራርቦ ደርቦ ይሰራል። ሰው ገሎ ምንም አይመስለውም። ሌላ ሁለት ሶስት ሰው ይገላል፣ 10 20 ሰው ይገላል። ያ ሰው ምንም አይመስለውም። መንፈስ ቅዱስ በውስጡ ያለ ሰው ግን ኃጢአት በሰራ ሰዓት ቀጥታ ወደ ጸጸት ወደ ንስሐ ነው የሚያመራው። በዚህም ይታወቃል መንፈስ ቅዱስ ከኛ ጋር እንዳለን ማለት ነው። ኃጢአት ሰርተን ምንም የማይሰማን ከሆነ መንፈስ ቅዱስ ከኛ የተለየ መሆኑን በዚህ ማወቅ እንችላለን ኦርቶዶክሳውያን። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲሆን ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ ብሎ ጌታችን እንደነገረን ማለት ነው።
ስለዚህ መንፈስ ቅዱስ ክርስቲያኖች በድፍረት የኢየሱስ ክርስቶስን ጌትነት እንዲመሰክሩ የሚያደርግ ነው ማለት ነው። ሐዋርያት መንፈስ ቅዱስን ከመቀበላቸው በፊት ድንጉጻን የነበሩ፣ የሚፈሩ የነበሩ፣ ደፍረው የክርስቶስን የባህሪ አምላክነት ማስተማር ያልቻሉ ነበሩ። መንፈስ ቅዱስን ሲቀበሉ ነው ጽኑዓን ሆነው ወጥተው በከሃዲያን አደባባይ የክርስቶስን ስም እየሰበኩ በሰውነታቸው መከራ ተቀብለው ያለፉት። እሺ፣ ሌላው ከዚሁ ጋር የምናየው ነገር ስለዚህ መንፈስ ቅዱስን የተቀበልን ሲባል እንግዲህ በስርዓተ ቤተክርስቲያን መሰረት ቤተክርስቲያን በ40ና በ80 ቀናችን በጥምቀት መንፈስ ቅዱስን እንድንቀበል እንድናገኝ ታደርገናለች። በእውነት ይሄ በውስጣችን ያለው መንፈስ ቅዱስን በበጎና በጽድቅ ስራ ልንጠብቀው ይገባል። መጽሐፍ እንደሚል መንፈስ ቅዱስን ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ እንዳታሳዝኑት ብሎ ሐዋርያው እንደጻፈልን ማለት ነው። ስለዚህ ኃጢአት በሰራን ሰዓት መንፈስ ቅዱስ ከኛ ይለያል። መንፈስ ቅዱስ ከኛ ሲለይ ደግሞ እርኩስ መንፈስ ይገባል። ያ እርኩስ መንፈስ ደግሞ አንዴ ከገባ በኋላ መንፈስ ቅዱስን የሚያቀርብ ምንም ነገር ስለማይኖር በኃጢአት በርትተን ስለምንሄድ እንኳን እነዚህ መንፈሳዊ ስራዎችን ልንሰራ ይቅርና በአጋንንት አሽክላ ተይዘን ህይወታችን እንዲሁ እየተመሰቃቀለ መኖር ነው የሚሆነው። እና ማንኛውም ክርስቲያን ላይ መንፈስ ቅዱስ ያድራል፣ ስራ ያሰራዋል። ይህ መንፈስ ቅዱስ ደግሞ ምንም እንኳን እንደው ለማገልገል ብቁ አይደለንም ብለን በነገራችሁ ላይ የዛ የሶስት መክሊት ምሳሌዎች በደንብ ብናያቸው የመንፈስ ቅዱስን ስራ የመግለጥ ጉዳይ ነው። ስለዚህ መክሊት ያልተሰጠው መንፈስ ቅዱስ ያላደረበት ክርስቲያን የለም። የራሱ መክሊት አለው። ስለዚህ በውስጣችን ያለውን መንፈስ አንደኛ መጠበቅ አለብን። ሐዋርያው እንዳለው ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ እንዳታሳዝኑ ተጠንቀቁ ነው የሚለውና በውስጣችን እግዚአብሔር መንፈስ ቅዱስ እስካለ ድረስ ሰውነታችን ቅዱስ ጳውሎስ እንዳለው የእኛ የእግዚአብሔር ቤተ መቅደስ ነን ይላል። ስለዚህ የእግዚአብሔርን ቤተ መቅደስ የሚያፈርስ ደግሞ እግዚአብሔር እርሱን ያፈርሰዋል ይላልና ሰውነታችን የእግዚአብሔር ቤተ መቅደስ ነው። እሱን እንጠብቃለን፣ አናራቁተውም፣ የኃጢአት ማደሪያ አናደርገውም። ስለዚህ ቤተ መቅደስ ነውና እንጠብቀዋለን። የእግዚአብሔር መንፈስ ቅዱስ ማደሪያ ነው የኛ ሰውነት፣ የክርስቲያን ሰውነት እንደዛ ነው። ስለዚህ በጣም በንጽህና በቅድስና ሕይወታችንን ስንመራ መንፈስ ቅዱስን ጠብቀን ያለ ነው ማለት ነው። በሌላ አነጋገር እንግዲህ ወደ ኃጢአት የምንገባ ከሆነ መንፈስ ቅዱስ እናሳዝናለን እንዳለው መጽሐፍ ለቤዛ ቀን የታተምንበትን ቅዱስ መንፈስ እናሳዝንና ከኛ እንዲለይ እናደርገዋለን። የሆነ ሆኖ ግን ከዚህ በፊትም ብዙ ጊዜ ጠቅሼላችኋለሁ፣ በኃጢአት እግዚአብሔር መንፈስ ቅዱስ ከውስጣችን አይለይም። ኦርቶዶክሳውያን ኃጢአት ብንሰራ ይታገሰናል። እያሳዘንነውም ቢሆን ይታገሰናል በኃጢአት፣ ይቅርታ። ስለዚህ ምንም አይነት ኃጢአት ብንሰራ ይታገሳል። የማይታገሰው ትንሽም ቢሆን የምንፍቅና ሀሳብ በውስጣችን ሲመጣ አይታገስም። የቅድስት ሥላሴን አምልኮት ካጓደልን አይታገስም፣ ይለየናል። እርኩስ መንፈስ ይገባል። ከዛ በኋላ ያው የምታውቁት ነው እና በጣም ከባድ ነው። እንደዛ እንዳይሆን በጣም መጠንቀቅ ያስፈልገናል። በጣም እግዚአብሔር መንፈስ ቅዱስን አለ በውስጣችን ሁላችንም ክርስቲያኖች ላይ በተለይ ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን የምንቀበል ከሆነ እግዚአብሔር መንፈስ ቅዱስ በምልአት በእኛ አድሮ ስራ ይሰራል፣ ስራ ይሰራል እና ራሳችንን በንስሐ አንጽተን የመንፈስ ቅዱስ ማደሪያ ሆነን እግዚአብሔርን ለማገልገል በእውነት በእኛ ላይ አድሮ እግዚአብሔር ስራ እንዲሰራ ለማድረግ ራሳችንን በዚህ እናንጻ። ክብረ በዓሉን እንግዲህ ይህን እያሰብን እናክብር። ምናልባት በሀገራችን እንግዲህ የሚታወቅበት ቦታ እዚህ ጎላ ጽርሐ ጽዮን ጎላ ሚካኤል ታቦቱ አለ። መጀመሪያ የገባውም እንዲያውም የእግዚአብሔር መንፈስ ቅዱስ ታቦት ነው። በኋላ ላይ ነው የቅዱስ ሚካኤል ታቦት ገብቶ ያው ጎላ ሚካኤል ሁሉ ተብሏል። መጀመሪያ አልተለመደም። ሰው እንግዲህ እንደ ቤተ ክርስቲያን አሁን እግዚአብሔር መንፈስ ቅዱስ በተለየ አካሉ የራሱ አካል የራሱ ባህሪ አለው አይደል? ስለዚህ በራሱ ስም አሁን በእግዚአብሔር አብ ስም ብዙ ቤተ ክርስቲያናት አሉ። በእግዚአብሔር ወልድ ስም ምንም እንትን የለውም፣ እንዲህ ተብሎም አይባልም። ራሱ በኢየሱስ ስም ቤተ ክርስቲያናት አሉ፣ በአማኑኤል ስም፣ በመድኃኔ ዓለም ስም እና በተለያየ እንትን መጠሪያ የጌታችን አብያተ ክርስቲያናት አሉ። የእግዚአብሔር መንፈስ ቅዱስ ግን በገዳም ደረጃ እዚህ በሰሜኑ የሀገራችን ክፍል ማይደሮ ጰራቅሊጦስ የሚባል ገዳም አለ። ራሱን የቻለ እንግዲህ ያየ ነው፣ እኔ ያየሁት በገዳም ደረጃ ብቸኛ ነው፣ ብቸኛ ነው። ቀጥሎ እንግዲህ እዚህ አዲስ አበባ ላይ ያለውን ነው የማውቀው። ሌላ ቦታ እንግዲህ እስካሁን አላውቅም። ያሉት ግን እነዚህ ናቸው። ግን በቂ ነው አይደለም መባል ብቻም ሳይሆን በደንብ ቤተ ክርስቲያን መስራት ነበረባት በዚህ ጉዳይ ላይ ማለት ነው። ቤተ ክርስቲያን በስሙ ማነጽ ይቀራል ገና ማለት ነው። ስለዚህ የእኛ አባቶች እንደው ቅዱሳት መጻሕፍት እግዚአብሔር መንፈስ ቅዱስን እንዴት ይገልጹታል የሚለውን እስቲ አንድ ነገር ልጥቀስላችሁ በዚሁ አጋጣሚ። እስቲ አንድ ገድል ላይ ላንብብላችሁ። አንድ ቃል በቃል ዝም ብዬ ላንብበው። የእኛ አባቶች በእንግዲህ አሁን ገድላት ድርሳናት ሲባል ስለ አንድ ጻድቅ ወይ ስለ አንድ ሰማዕት ብቻ የሚያወራ ይመስለናል አይደል? ግን ምስጢረ ሥላሴን እንዴት በጥልቀትና በስፋት እንደሚተነትኑልን ገድላት የተወሰነ ማሳያ ላሳያችሁ እና መንፈስ ቅዱስን ቤተ ክርስቲያን ወይም ገድላትና ድርሳናት እንዴት ነው የሚገልጹት የሚለውን እንድንረዳው ነው። እንዴት ነው የእግዚአብሔር መንፈስ ቅዱስ ልክ አሁን ሊቃውንቱ በደንብ አመስጥረው ያስተምሩታል። ባህሪውን ነው የሚያስተምሩት፣ ስራውን ነው የሚያስተምሩት። እስቲ በመጽሐፍ ደረጃ አሁን መጽሐፍ ቅዱስ ላይ ስለ መንፈስ ቅዱስ የተነገረው በጥቅስ ደረጃ ተጠቅሰው የሚወጡ ናቸው። ይሄ እስቲ አንድነቱን ሶስትነቱን እንዴት አድርገው ነው መጽሐፍት የሚጠቅሱት የሚለውን፣ ቤተ ክርስቲያን እግዚአብሔር መንፈስ ቅዱስን እንዴት አድርጋ ነው የምትገልጸው፣ በመጽሐፍቶቿ፣ በድርሳናቶቿ፣ በገድላቶቿ እንዴት አድርጋ ትገልጸዋለች የሚለውን ለማሳያ አንድ እንትን ላንብብላችሁ ቀጥታ ቃል በቃል ከላይ ነው የምጀምረው። እሺ፣ በመንግስቱ ፍጻሜ በባህሪው ህልፈት ውላጤ የሌለበት ወይንም የማይኖርበት፣ በነፋሳት ላይ የውሃ ድንኳኖችን ተክሎ የሚከታተም፣ የወንዙን ውሃ በረቂቅ ማህጸነ ደመና ጭኖ ወይንም ስቦና ቋጥሮ የሚያወጣው፣ ዳግመኛም በመባረቅትና በነጎድጓድ ኃይል አጽንቶ በመላእክት እጅ በማቻኮል በማፋጠን ወደ ላይ ወደ አየር የሚያሳርገው ወይም የሚያወጣው፣ በመባረቅትና በብልጭልጭታና በነጎድጓድም የድምፅ ንውጽውጽታ እያፍገመገመ በአራቱ ማዕዘን ዓለም ኃይሉን እያሳየ ቸርነቱን ለመግለጽ ለዘርና ለመኸር የተራበውን ለማጥገብ የተጠማውን ለማርካት ለሰውም ለእንስሳም ለድሃውም ለባለጸጋውም እኩል ዝናምን ያዘምላቸው ዘንድ ወደ ምድር ዝናምን የሚልከው ወይንም የሚያዘንበው ኃይልና ጽኑ በሚሆን በእግዚአብሔር አብ ስም በተለየ ስሙ ለዘላለሙ በእውነት እናምናለን ይላል። ይቀጥላል። እግዚአብሔር ወልድን አዳምን ለማዳን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስጋዋን ለብሶ በፍጹም ተዋህዶ ሰው በመሆን ማደሪያው ትሆን ዘንድ ቅድመ ዓለም የመረጣት ከኢያቄምና ከሐና ልጅ ከእመቤታችን ከቅድስት ድንግል ማርያም የተወለደ፣ ዳግመኛም ሕማምና ደዌ የሌለበት የሰላምና የደስታ ሀገር የምትሆን ወደ ቀደመ የክብር ቦታው ወደ ገነት በሰላም ያገባው ዘንድ በገዳም የተፈተነ፣ በስጋው የታመመ፣ የሞተ፣ የተቀበረ፣ ከእንቅልፍ እንደሚነቃ ግሩም በሚሆን በመለኮት ኃይል በሶስተኛው ቀን ከሙታን ተለይቶ በተነሳ በእግዚአብሔር ወልድ በተለየ ስሙ በእውነት ለዘላለሙ እናምናለን። ወደ እግዚአብሔር መንፈስ ቅዱስ ሊመጣ ነው አሁን። በባህሪው መጉደል ወይንም መጨመር ሳይኖርበት በመንግስቱ ከአብ ከወልድ ጋር ትክክል የሚሆን በ50ኛው ቀን በደብረ ጽዮን በጉባኤ አዳራሽ የወረደ፣ በእጅ የማይዳሰስ ነበልባላዊ መጠጥ ይጠጡት ዘንድ ልማድ ያይደለ፣ ነገር ግን የክርስቶስ አፍራሰ መንግስቱ ወይንም ደቀ መዛሙርቱ ጠጥተውት በሀገር ሁሉ ቋንቋ እንዲናገሩ እውቀትን የገለጠላቸው የአብና የወልድ የባህሪ ሕይወታቸው በሚሆን መንፈስ ቅዱስ በተለየ ስሙ ለዘላለም በእውነት እናምናለን። አሁንም እንዲሁ በስም ሶስት ሲሆኑ በመለኮት በባህሪ በሕልውና ወይንም በአኗኗር በፈቃድ አንድ አምላክ ብለን በእውነት እናምናለን ይላል ገድለ አቡነ አረጋዊ። መግቢያው ላይ ታገኙታላችሁ። እንዴት ድንቅ ነው አገላለጹ በእውነት። አንድ ገድል ላይ ልጨምርላችሁ ምን ያህል እግዚአብሔር መንፈስ ቅዱስን ቤተ ክርስቲያን በምን ደረጃ ገልጻ እንደምታምንበት ለማሳየት አሁንም አንድ ልጨምር። ዓለም ሳይፈጠር አስቀድሞ የነበረ ዛሬም ያለ ዓለምንም አሳልፎ ለዘላለም የሚኖር የወልድ የመንፈስ ቅዱስ ልባቸው አብ ሆይ ለአንተ ምስጋና ይገባሃል። ዓለም ሳይፈጠር አስቀድሞ የነበረ ዛሬም ያለ ዓለምንም አሳልፎ ለዘላለም የሚኖር የአብ የመንፈስ ቅዱስ ቃላቸው ወልድ ሆይ ለአንተ ምስጋና ይገባሃል። ዓለም ሳይፈጠር አስቀድሞ የነበረ ዛሬም ያለ ዓለምንም አሳልፎ ለዘላለም የሚኖር የአብ የወልድ ሕይወታቸው እስትንፋሳቸው መንፈስ ቅዱስ ሆይ ለአንተ ምስጋና ይገባሃል እያለች ቤተ ክርስቲያን የቅድስት ሥላሴን በዚህ ደረጃ እያሰፋች እያመላች ለልጆቿ ታስተምራለች። መጽሐፍት ገድላት በዚህ ደረጃ ነው የእግዚአብሔር መንፈስ ቅዱስን፣ የእግዚአብሔር ወልድን፣ የእግዚአብሔር አብን አንድነት ሶስትነት የሚያመሰጥሩት እንጂ እንደው ገድል ሲባል የአንድ ጻድቅ ወይ ሰማዕት ተጋድሎ ብቻ የሚገልጽ እንዳይመስለን ለማለት ያህል ነው። በዚህ ደረጃ ነው ገድላት የእግዚአብሔር መንፈስ ቅዱስ ባህሪውን እንዲሁም መለኮታዊ ስልጣኑን የሚያብራሩት ማለት ነው። ስለዚህ የሚስጥረ ሥላሴን፣ ሚስጥረ ሥጋዌን ወይም ስለ እግዚአብሔር መንፈስ ቅዱስ በደንብ ማጥናት የሚፈልግ አንድ ሰው ገድላት ላይ በሰፊው ማግኘት ማጥናት ይችላል ማለት ነው። እሺ ደግሞ አሁን እስቲ ወደ እኛ እንምጣና እስቲ ዛሬ እንደው በዓለ ጰራቅሊጦስ አይደለ? እስቲ እግዚአብሔር መንፈስ ቅዱስን አመስግኑ እኛ እና በያለንበት ጸሎት ልናደርግ ነው። አሁን ለምሳሌ ጸሎታችንን ጨረስን፣ ምን ደግሞም ዳዊት ደገምን፣ ምን ደግሞም ውዳሴ ማርያም ጸለይን፣ የምንጸለያቸውን ጸሎቶች ጨረስን። ምን አለን? ዛሬ በዓመት አንዴ የሚታሰበው ዛሬ እንደው እግዚአብሔር መንፈስ ቅዱስ መታሰቢያው ዛሬ ነው እና በእውነት በየወሩ በ18 ይታሰባል በነገራችሁ ላይ። እና እስቲ እግዚአብሔር መንፈስ ቅዱስን አመስግኑት። ምን ብላችሁ ነው የምታመሰግኑት? በራሳችሁ ማለት ይሄን አርግልኝ ይሄን አርግልኝ እያልን አንጸልይም መቼም ማለት በባህሪው አመስግኑት እግዚአብሔር መንፈስ ቅዱስን ስንባል እንዴት ነው የምናመሰግነው? እዚህ አሁን መልሼ ወደ ራሴው ስራ ላመጣችሁ ነው። መልክዓ መንፈስ ቅዱስ አለ ቤተ ክርስቲያን መልክዓ መንፈስ ቅዱስን ደርሳ እያንዳንዱን እንደው በሰው ሰውኛ አካል ውክልና ሰጥታ፣ ምክንያቱም ደግሞ የራሱም አካል አለውና ከራስ ጸጉሩ ጀምራ እስከ እግር ጥፍሩ ጠቅሳ እግዚአብሔር መንፈስ ቅዱስን በደንብ አመስግና ቤተ ክርስቲያን እለቱን አሁን ዛሬ ማህሌታውያን ሲቆሙ ይህንን መልክዓ ጰራቅሊጦስን ነው በዜማ የሚያዜሙት። ባህታውያኑ በንባብ በጸሎት ይጠቀሙበታል። ሊቃውንቱም በዜማ ያዜሙታል መልክዓ ጰራቅሊጦስን። እና ሁለት መልክ አለ የጰራቅሊጦስ። ከዛ ውስጥ ምናልባት የተወሰነውን ብልላችሁ ቴሌግራም ላይ ባስቀምጥላችሁ ደስ ይለኝ ነበር፣ ግን ቴሌግራም ላይ ሳስቀምጥ የኖርኩት እስካሁን እንድታዩቸው ብዬ እናንተ ለማሳያ እንዲሆን ያልስቀመጥኳቸውን መልኮች ሰዎች እየወሰዱ እየሸጡ ሌላ እነሱ ራሳቸው ደግሞ አንድ ፈተና ሊሆኑብኝ ተዘጋጅተዋል። እና ሰው እንዴት በሰው ላብ ገንዘብም አይሆንም እኮ በነገራችሁ ላይ የሰው ላብ፣ የሰው ድካም ከንቱ እንትን ማድረግ ወይም የሰው ላብ መውሰድ፣ አይ ስለ እግዚአብሔር ያላቸው አመለካከት እንትን ነው ማለት ነው። እግዚአብሔር እያንዳንዷ ለምንሰራት ስራ ዋጋ የሚከፍል አምላክ ነው። በእውነት ፈሪሃ እግዚአብሔር ማለት ይሄ ነው። እና የሰውን ሀቅ የሰውን ድካም ወስዳችሁ ለመብላት የምታስቡ በሌላ መንገድ ነው የምላችሁ። አሁን የሰው ገንዘብ የምትነኩ ሰዎች በእውነት የሰው ላብ እሳት ነው ይላሉ አባቶች እንደውም በተረትም ሲነግሩን። እና ተጨማሪ ሌላ ወጪ ነው የሚያመጣው የሰው ገንዘብ ገንዘባችን ላይ የምንቀላቅል ከሆነ ተውት። አሁን ከዚህ ልውጣና በግል ህይወታችን የሰው ገንዘብ ወደኛ ገንዘብ የሚቀላቀልብን ከሆነ ሌላ ተጨማሪ ወጪ ለተጨማሪ ወጪ ነው የምንዳረገው፣ ለተጨማሪ ኪሳራ ነው የምንዳረገው እንጂ አንጠቀም። በሰው ገንዘብ በሰው ድካም አትግቡ። የሰው ነገር የሰው ነው፣ እሳት ነው እንደሚሉት አባቶች እሳት ሆኖ ነው ሌላ ወጪ አምጥቶ ነው ሲያቃጥለን የሚኖር በእውነት። እና አሁን ይህንን መልክዓ ጰራቅሊጦስን ባስቀምጥላችሁ መጽሐፉ ላይ ያላችሁ ሰዎች ባስቀምጠው ቴሌግራም ላይ ደስ ይለኝ ነበር፣ ግን ሰዎች ወስደው ለሌላ ለራሳቸው ዓላማ እያዋሉት ስለሆነ ቴሌግራም ላይ ማስቀመጥ አልችልም። መጽሐፉን በዱቤም ቢሆን ወስዳችሁ አንብቡት፣ ተጠቀሙበት። በዛ ላይ የስልክ ጸሎትም ብዙም አባቶችም የሚደግፉት አይደለም፣ ብዙ አሉታዊ ተጽዕኖዎችም ስላሉት ይሄኛውን እስኪያልቅ ድረስ ነው እንግዲህ መንገድ ሲጠርግላችሁ ነበር ቴሌግራም ላይ የሚቀመጠው እንጂ በራሱ እንድታዩት ነው፣ ምን ይመስል እንደነበረ እንድታዩት ማሳያ እንዲሆን ነው። መልክዓ ጰራቅሊጦስን ብታዩት ደግሞ ቤተ ክርስቲያን እንዴት አድርጋ እንዴት በጥልቀት እያንዳንዱን አካል ባህሪ እየጠቀሰች ቤተ ክርስቲያን መንፈስ ቅዱስን እንዴት እንደምታከብረው እዛ ላይ ማየት ይቻላል። ሁለት መልክዓ ጰራቅሊጦስ አለ። ግዴታ ሆኖባችሁ ድምፅ አውጥተን ቃላቶቹን እየጠራን እናመሰግንበታለን ካላችሁ ደግሞ ኑና በውስጥ መስመር ለማቃችሁ በጣም ለምወዳችሁ ለማከብራችሁ እህት ወንድሞቼ እና እናት አባቶቼ እሰጣችኋለሁ። እንደዚህ publicize አድርጌ ለህዝብ አድርጌ መልቀቅ ግን አልችልም ከዚህ በኋላ። እናንተ የምትጠይቁኝም ደግሞ ለሰው እንዳትሰጡ ባደራ ነው የምሰጣችሁ ማለት ነው። ስለዚህ መልክዓ ጰራቅሊጦስ ሁለት አለ። ከሁለቱ መርጣችሁ ስትጸልዩ እንደዚህ በ hard copy ው ካላገኛችሁት ግን ስትጸልዩ ቢያንስ ከአንደበታችሁ ቃል እያወጣችሁ ጸልዩ። መልክዓ ጉባኤውን እየወሰዳችሁ የምትጸልዩበት ሰዎች ውሃ አስቀምጣችሁ ውሃ ላይ ጸልዩበት። ያ ውሃ ጸበል ነው። ብዙ ተአምር አድርጓል። ገና ወደፊት እንደ አንድ ቀን እነዚህ ምስክርነቶች ሰብስቤ አምጥቼ አሰማችኋለሁ።
ሙሉውን መልክአ ጉባኤውን ከዳዊቱ ጀምሮ በ30ው ቀን ውስጥ ጸልየውበት ቤታቸው ላይ ያዩትን ያደረጉትን የተፈጸመላቸውን ነገር በሙሉ የሚነግሩን ብዙ ምእመናን አሉ ገና ወደፊት እና አንድ ቀን ሰብስቤ በደንብ እንትን እላቸዋለሁ። ስለዚህ በአጭሩ መልክአ ጰራቅሊጦስን ድገሙ። ከአባታችን ከአቡነ ገሪማ ገድል የተወሰነ ሀሳብ ላንሳላችሁና የዛሬውን በዚሁ ልፈጽም። ከዚህ በኋላ ተመልሼ ልመጣ የምችለው እሺ፣ ሰኔ 19፣ ሰኔ 20ም የቤተ ክርስቲያን የእመቤታችን የበዓል በኬልቄዶን አውራጃ በቂሳሪያ እመቤታችን ቤተ ክርስቲያኗ የታነጸበት ዕለት ነው በልጇ በአምላካችን በመድኃኒታችን በኢየሱስ ክርስቶስ እጅ። ስለዚህ ሰኔ 20ና 21 ነው የምመጣው። እስከዛው ድረስ እንዳልኳችሁ ለገዳማቱ የምትልኩትን እንትን በሉ። የአቡነ ገሪማን ታሪክ ላውሳና በዛው ልፈጽም። በዚህች ዕለት እጅግ የከበሩ ታላላቅ ቅዱሳን በዓመታዊ በዓላቸው ታስበው ይውላሉ። ከእነዚህም ውስጥ ታላቁ አባታችን የደብረ መደራ የደብረ መስቀል የተሰወሩት ታላቁ አባታችን አቡነ ገሪማ እንደ ሄኖክና እንደ ኤልያስ የተሰወሩበት ዕለት ነው። እጅግ ተአምረኛው ጻድቅ አባታችን አቡነ ገሪማ እንግዲህ እንደ ሄኖክና እንደ ኤልያስ ሞትን ያልቀመሱ፣ ወደፊት በሐሳዊ ዘመን መጥተው ሰማዕትነትን የሚቀበሉ ታላቅ አባታችን ናቸው። እንግዲህ ዛሬ የተሰወሩበትን በዓል በመላው ዓለም እናከብራለን። እኚህ እጅግ የከበሩ ዓለም በመላው የእግራቸውን ትቢያ ያህል ዋጋ የሌለው በእውነት እጅግ ክቡር አባታችን እንግዲህ ዛሬ በዓለ ዕረፍታቸው ምናልባት አዲስ አበባ ላይ ካራ ወሰን አልፎ ያለው ካራ ላይ መድኃኔዓለም፣ ጋራ መድኃኔዓለም አብሮ ታቦታቸው ስላለ እዛ ይነግሳልና ጊዜው ያላችሁ ወይም ሁኔታዎች የሚፈቅዱላችሁ ሌላም እንዲሁ በመላው ዓለም ላይ ታቦታቸው ባለበት አካባቢ ሁሉ ዛሬ ታስበው የሚውሉ ታላቅ ጻድቅ ናቸው። እንግዲህ ዛፎችና ድንጋዮች ጭምር ጽድቃቸውን ለመግለጥ ገሪማ ገረምከኒ እያሉ በሰው አንደበት የመሰከሩላቸው እና ያመሰገኗቸው ታላቅ ጻድቅ ናቸው። ከተስዓቱ ቅዱሳን አንዱ ናቸው። ሁላችንም እንደምናውቀው ከነዚህ ከተስዓቱ ቅዱሳን ውስጥ እንግዲህ እኛ አቡነ ገሪማና እና አቡነ ጽህማ እና አቡነ ሊቃኖስ እና አቡነ ጰንጠሌዎን በተለየ ሁኔታ እነዚህ ቅዱሳን ተአምራታቸውን በተለያየ መልኩ ገልጸዋል። እኚህኛው አባታችን አቡነ ገሪማ ደግሞ ከሚታወቁበት ነገር ውስጥ አንዱ በጠዋት ስንዴ ዘርተው ዕለቱን አዝመራውን ሰብስበው በማስገባት መስዋዕት ያሳረጉ፣ በግራር ዛፍ ላይም በሬዎችን አውጥተው የስንዴውን ነዶ ያበራዩ፣ እንደዚሁም ፀሐይን እንደ ኢያሱ ቀጥ አድርገው ያቆሙ፣ ወንጌልን አራቱንም ወንጌል እንግዲህ በአንድ ቀን ጽፈው የጨረሱና ይሄ እሳቸው የጻፉት ወንጌል በጣም ጥንታዊው ወንጌል ተብሎ በዓለም ላይ የሚታወቀው ይሄ እሳቸው የጻፉት ወንጌል ነውና በአንድ ቀን ነው የጻፉት። ያን ወንጌልን የጻፉበት ብዕራቸውም ዛፍ ሆኖ በቦታው ላይ የበቀለ፣ ምራቃቸውን እንትፍ ብለው ባሉባት ቦታ ላይ ጭንጫው ላይ ወይም ደረቅ አለት ትልቅ ጠፍጣፋ ድንጋይ ላይ ዛሬም ድረስ ከቀኑ ልክ ቀትር ወይም ዋሪ በምንለው ሰዓት ላይ ጀምሮ ጸበላቸው ከአለት ላይ የሚፈልቅ፣ ተአምራታቸው በብዙ መልኩ የተገለጠ ታላቅ አባታችን ናቸው። በእውነት እንደው የሀገራችን ሁኔታ ተስተካክሎ ሕዝባችን ሰላም ሆኖ ገዳማቱ ክብራቸውን እንደጠበቁ ሰላም ሆነውልን ቦታቸው ላይ እየሄድን እኒህ አሁን በገድላቸው ውስጥ ሲነበቡ የምንሰማቸው ተአምራቶቻቸውን በዓይን ለማየት ያብቃን። በእውነት እኒህ ሁሉ አሁን የጸበሉ ሁኔታ ያልኳችሁ ወንጌሉን የጻፉበት ቦታ፣ ቦታው ላይ ብዙ ሁሉም ነገር ገዳማቸው ላይ በሙዚየም ተቀምጦ ይገኛል። እንዲህ አይነቶቹን ገዳማት ማየት አለመቻል በእውነት ልብን ይሰብራል፣ መንፈስን ያዝላል። እንግዲህ በአካለ ስጋም በአካለ ነፍስም ቦታው ላይ ተገኝተን በዓላቸውን ባናከብርም ገዳማቸውን ባንሳለመውም ቢያንስ በያለንበት ሆነን ታሪካቸውን ገድላቸውን እየተነጋገርን ተአምራታቸውን እየሰማን አምላከ አቡነ ገሪማ ብለው መዋሉ ራሱ ትልቅ በረከት ነውና በእውነት ቃል ኪዳናቸውን እያሰብን እንውላለን። ስለዚህ ወደ ንባባቱ ገባና ታሪካቸውን በተወሰነ መልኩ አነሳላችኋለሁ። ተአምራታቸውን እናነባለን፣ ቃል ኪዳናቸውን እንሰማለን። ተአምራታቸውንም እናነብና እኚህን አባት ዛሬ ዘክረን ነው የምንውለው። ከእሳቸው ጋር አብረው ታስበው የሚውሉ ሁለት ታላላቅ ቅዱሳን አሉ። አባ ጰላሞንና አባ ለትጹን የሚባሉ ታላላቅ አባቶች አሉ። የእነዚህ አባቶች ሕይወት ደግሞ ምናልባት አሁን ያሉ በቤተ ክርስቲያን ጉዳይ ላይ በአገልግሎት ላይ ያሉ አባቶችን እንግዲህ ከወንድሞች ዲያቆናት፣ ከወጣንያን መናንያን ጀምሮ እስከ ጳጳሳት እስከ ፓትርያርክ ድረስ ላሉት በቤተ ክርስቲያን አገልግሎት እንግዲህ እስከ መጨረሻው ከሲኖዶስ አባላቱ ጀምሮ እስከ ፓትርያርኩ ድረስ ላይ እስካለው ድረስ፣ ታች እስካሉት መናንያን ገና ወጣንያን በአመክሮ እስካሉት ወጣንያን ድረስ ያሉ ቤተ ክርስቲያናችን አገልጋዮች በሙሉ ምን ያህል በሰይጣን እንደሚፈተኑና እነሱን ምክንያት እያደረገ ቤተ ክርስቲያንን ሰይጣን እስከ ዕለተ ምጽአት ድረስ እያወካት እንደሚኖር ይሄ ራሱ አንድ ማሳያ ነውና የእነሱ ሕይወት በግል ሕይወታቸውም በአገልግሎታቸው እነሱም በግል ሕይወት ይጎዳል የሰይጣን ፈተና። እንደ እንግዲህ ቅዱስ ጴጥሮስ ጌታችን ለቅዱስ ጴጥሮስ ሲነግረው እንደ ስንዴ ሊያበጥራችሁ ሰይጣን ለመነ አይደል ያለው። ልክ ኢዮብንም እግዚአብሔር ፊት ቀርቦ እንዲፈትነው እንደለመነው ሁሉ ምንም እንኳን ዋጋ የሚያሰጥ ፈተና አለ፣ እግዚአብሔር ፈቅዶ የሚፈትናቸው አሉ። እሱ ዋጋ የሚያሰጥ ነው። ቤተ ክርስቲያን ላይ መከራ ለማምጣት የሚፈትናቸው ግን አሉ። ለምሳሌ ዲዮቅልጥያኖስ ያንን ሁሉ ከግማሽ ሚሊየን በላይ ክርስቲያኖችን በሰማዕትነት የሰየፈው አጋጊዮስ በሚባሉት ሊቀ ጳጳስ አማካኝነት ነው። በእሳቸው ላይ ሰይጣን አድሮ ፍቅረ ንዋይን አሳደረባቸው። ስለ ፍቅረ ንዋይ ብለው ቃላቸውን ለውጠው በምርኮ የተሰጣቸውን አስተምሩ፣ አሳድጉ፣ ጠብቁ ተብሎ የተሰጣቸውን የምርኮ የቁዝ ሀገር ንጉሥ ልጅ ምርኮ የልጁን ቁመት በሚያክል ወርቅ ለውጠው ቃላቸውን አጠፉ። እነ ቴዎድሮስ በናድሌዎስ፣ እነ ዮስጦስ፣ እነ አቦሊ፣ እነ ገላውዲዮስ እነዚህ በሙሉ የነገስታቱ ልጆች የነበሩት በሙሉ በጦር ሜዳ ላይ እየተዋጉ በምርኮ ያመጡትን የንጉሱን ልጅ አሳልፈው ሰጡ። ከዛ በኋላ እንግዲህ እሳቸውን ተጠቅሞ ሰይጣን ዲዮቅልጥያኖስን ወደ ክህደት ወሰደው። ከዛ በኋላ እንግዲህ በዓለም ላይ ዲዮቅልጥያኖስን ያህል ቤተ ክርስቲያን የጎዳት የለም። እንግዲህ ከ90,000 በላይ ሰማዕታት ታስረው በስቃይ በእስር ቤት ብዙ መከራ አሳልፈዋል። ከግማሽ ሚሊዮን የሚሆኑ ክርስቲያኖች ደግሞ በሱ ምክንያት በሰማዕትነት አርፈዋል። ይሄ ሁሉ መከራ የመጣው ግን አንድ አጋጌዎስ ስለሚባሉ ሊቀ ጳጳስ በእሳቸው ኃጢአት ምክንያት፣ እሳቸው ፍቅረ ነዋይን በመውደዳቸው ስለ ገንዘብ ስለ ወርቅ ፍቅር ብለው በሰሩት ስህተት ዓለም ላይ ያሉ ክርስቲያኖች በሙሉ ይህን ሁሉ ዋጋ ከፈሉ እና ሰይጣን ልባቸው ላይ አድሮ ልባቸውን ዙፋን፣ አይምሯቸውን ማሰቢያ፣ አንደበታቸውን መናገሪያ አድርጎ የሚጠቀምባቸው ሰዎች አንደኛ የግል ሕይወታቸውን ይጎዳቸዋል፣ ሁለተኛ ቤተ ክርስቲያንንም በእነሱ ምክንያት እንድትጎዳ ያደርጋቸዋል። እና አሁንም በሀገራችን እየሆነ ያለው ቀጥታ ይኸው ራሱ ነውና እነዚህ አሁን ላሉ አገልጋዮች ትምህርትም ሊሆን ስለሚችል ተግሳጽም ሊሆን ስለሚችል ከቅዱሳን ገድል ተምሮ ራሱን በዛ ሕይወት ውስጥ ማየት መቻል ራሱን የቻለ ትልቅ ትምህርት ነውና ያነቡታል። ታሪኩን እንግዲህ ስንክሳር ላይ አለ። የእነዚህ ሁለት ቅዱሳን አባቶች ታሪክ የአባ ለትጹንና የአባ ጳላሞን እንዲሁም ወደ ኋላ ሄደን እስቲ የነሐሴ 13 ያሉትን የአባ ዮሐንስን ታሪክ እናየዋለን። እነዚህን ሶስት ቅዱሳን ታሪክ አይተን በአገልጋዮች እንግዲህ አገልጋይ ብዬ ስላችሁ ከወጣንያን መናንያን ጀምሮ እስከ ፓትርያርክ ድረስ ያሉት መላ ሲኖዶስ አባላት፣ አስተዳዳሪ፣ ጳጳሳት፣ መነኮሳት የሚባሉትን ጠቅላላ የሚያካትት ስለሆነ እና ለእኛም ደግሞ ለንቃተ ሕሊና ለዝግጅትም ይረዳናል። ነገ የሆነ ጳጳስ ስቶ ብናየው፣ የሆነ ጳጳስ በኃጢአት ወድቆ ብናየው በመጽሐፍ ቃል እንመዝነዋለን እንጂ የእሱ ሕይወት የክርስትናው መለኪያ እንዳልሆነ መማሪያ ይሆነናል። በቤቱ ጸንተን እንድንቆም ያደርገናል። ነገሮችን ቀድሞ ማወቁ ጥሩ ነውና የእነዚህን ሶስት ቅዱሳን አባቶች ታሪክ ማንሳቱ ተገቢ ነው።
ስለዚህ በአጭሩ እነዚህ ሶስት ቅዱሳን ሰይጣን እንዴት በፈተና ጥሏቸው እነሱን ወደ በኃጢአት ጥሎ እንግዲህ በነፍስም እንዲጎዱ ነበር ዓላማው። ነገር ግን እግዚአብሔር በመልካም ተጋድሎ ወቅት የሰሯትን መልካም ስራቸውን አስቦ በመጨረሻ እነሱ በነፍሳቸው እንዳይጎዱ ወደ ንስሐ አምጥቷቸዋል። ሕይወታቸው ግን አሁን በገንዘብ ፍቅር፣ በስልጣን ፍቅር፣ በዘረኝነት ልክፍት ውስጥ ሆነው ራሳቸውንም ቤተ ክርስቲያንም ሀገርንም እየጎዱ ላሉ ለእኛ ለምእመናንንም ደግሞ ትልቅ ትምህርት ነው። ለአገልጋዮች ብቻ ሳይሆን እኛ ምእመናንም ከዛ ብዙ የምንማርበት ነው። እንግዲህ አባ ለትጹን ማለት አንድ ሀጥ መነኩሴ ያለ እንግዲህ እሱ እናቱን በዝሙት አስረግዞ፣ ከእናቱን ደፍሮ ማለት ነው፣ በዝሙት አስረግዞ እናቱ እንድትጸንስ ያደርጋል። ይሄ ሰው ሌላ ሰው ነው ላችሁ። እናቱን ካስረገዘ በኋላ ከእናቱ ወለደ እንዳይባል እናቱን መርዝ አጠጥቶ ይገላል። በማህፀኗ ውስጥ ያለውንም ሰው ይገላል። ይሄ ሰው እንግዲህ በመጨረሻ ምን አይነት ስቃይ ሊጠብቀው እንደሚችል ተመልከቱ። እናቱን ደፈረ፣ እናቱን አስረገዘ። ከዛ በኋላ እንዳይታወቅበት ያረገዘችውን እናቱን መርዝ አጠጥቶ ገደለና እስከ ልጁ ጭምር። ይሄ ሁሉ ከሆነ በኋላ እኚህ አባ ለትጹን የተባሉት ታላቅ ጻድቅ ግን ይህንን እችን ነፍስ እንዳትኮነን አድርገዋታል። አንደኛ ቅዱሳኑ በኃጢአት ወድቀን በነፍሳችን እንኳን እንዳንጠይቅ ቢያንስ ቅጣቱ የስጋው ቅጣት እንዲበቃ እናድርገው፣ በነፍሳችን ግን እስከ መጨረሻው ድረስ እንዳንኮነን፣ በተለይም ከክርስቶስ መምጣት በኋላ ያለውን ቅጣት፣ የገሃነመ እሳቱን ቅጣት የሚያስቀሩልን፣ ስለኛ የሚሟገቱልን እንዲህ አይነት ቅዱሳን አባቶች ያስፈልጉልናል። እና ይሄ አባ ለትጹን ማለት እንዲህ አይነቱን ሀጥ በነፍሱ ሲኮነን እንዳይኖር፣ ዘላለማዊ ኩነኔ እንዳይኖርበት ነው ያደረጉት። ወደ በኋላ ላይ ታሪካቸውን በደንብ እናየዋለን። ሌላኛው ታላቁ አባት አባ ጳላሞንም እሳቸውም እንዲሁ በሰሩት ኃጢአት ምክንያት የደረሰባቸውን ድቀት እናይና ያንን ወደ እኛ ሕይወት እናመጣዋለን። ወደ አባ ዮሐንስም ሄደን ስለ ገንዘብ ፍቅር ያደረጉትንና መጨረሻ ላይ ምን ሆነ የሚለውን እናየውና እነዚህን የሶስት ቅዱሳን ሕይወት አምጥተን ወደ እኛ እናመጣውና መውሰድ ያለብንን የድርሻችንን እየወሰድን እኒህን ቅዱሳን ደግሞ በዓመታዊ ዕረፍት በዓላቸውን ስለሚታሰቡ አምላክ አባ ለትጹን፣ አምላክ አባ ጳላሞን፣ አምላክ አባ ዮሐንስ፣ አምላክ አቡነ ገሪማ እያልን የምንማጸንበት፣ የእነሱን በረከት የምናገኝበት፣ እነሱ ሕይወታቸውንም እያየን የእኛንም ሕይወት የምንፈትሽበት እና በረከት የምናገኝበት ያድርግልን። መጨረሻ ላይ መልእክቶች ይኖሩናል። በቀጥታ የአባታችን የአቡነ ገሪማን ተአምር እና ቃል ኪዳናቸውን ልመልከትና ወደ እነዚህ ቅዱሳን ታሪክ እመለሳለሁ። ተአምሪሁ ለቅዱስ አቡነ ገሪማ ጸሎቱ በረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ጸሎቱ በረከቱ ከሁላችን ጋር ይሁንና ቅዱስ አባታችን አቡነ ገሪማ ያደረገው ተአምር ይህ ነው። ዳግመኛም 30 ዓመት ያህል ደም ይፈሳት የነበረች አንዲት ሴት ወደ አባታችን አቡነ ገሪማ መጣች። በመዓልትና በሌሊት ደሟ ከመፍሰስ አያቋርጥም ነበረ። ገሪማ የተባለ የቅዱስ ይስሐቅን ዜናም በሰማች ጊዜ ያቺ ሴት ወደ እርሱ መጥታ ከቅዱስ ይስሐቅ እግር በታች ሰገደች። ምን ሆንሽ አላት። አገልጋይህን እርዳኝ እያለች ጮኸች። እርሱም ልጄ ሆይ ምን ላድርግልሽ ትሻለሽ አላት። ከ30 ዓመት ጀምሮ ፍጹም በሽተኛ ነኝ አለችው። ወደ ሰው መቅረብም አፍራለሁ፣ ከሰውነቴም ደም ይፈሳል፣ በመዓልትና በሌሊትም አይቋረጥም። አሁንም የተአምርህን ዜና ሰምቼ ትፈውሰኝ ዘንድ ወደ አንተ መጥቻለሁ አለችው። እስከ 3 ቀንም ድረስ ታገሺ፣ ከ3 ቀን በኋላም ወደ አንቺ መልእክትን እልካለሁ አላት። ያቺ ሴትም ወደ ቤቷ ሄደች። ገሪማ የተባለ ቅዱስ ይስሐቅ አባታችንም ከእርሱ ፊት ተለይታ ከሄደች በኋላ የደሟ ፍሳሽ ቆመላት። ከ3 ቀንም በኋላ ቅዱስ ይስሐቅ ወደ እርሷ መልእክትን ላከ። ወደ እርሱ ሄዳም በፊቱ ሰገደች። ልጄ ሆይ ደህና ነሽን አላት። እርሷም ጌታዬ ሆይ አዎ ደህና ነኝ አለችው። ከአንተ ተለይቼ ከሄድኩ በኋላ ቅድስት ጸሎትህ ጠበቀችኝ፣ ደሜም ከመፍሰስ ቆመ አለችው። እሱም እግዚአብሔር ይቅር ብሎሻልና እግዚአብሔርን በመፍራት ልቦናሽንና በፍጹም ሀሳብሽ ውደጂው አላት። ክቡር አባት ሆይ አዎ እንደ ቃልህ ይሁን አለችው።
የእግዚአብሔር ሰውም አንስቶ በአብና በወልድ በመንፈስ ቅዱስ ስም የጸሎት ጸበልን አጠመቃት። ወደ ቤቷም ትገባ ዘንድ አሰናበታት። ከእሊህ ቀኖችም በኋላ ሶስት ወንዶች ልጆችን ወለደች። ቅዱስ ጻድቅ ገሪማ የተባለ ይስሐቅ ግን አጋንንትን እያወጣ፣ ለምጻሞችን እያነጻ፣ ሙታንን እያስነሳ፣ ብዙ ድንቅ ድንቅ ተአምራትን እየሰራ 17 ዓመት በዚያ ኖረ። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር፣ አሜን። ጸሎቱ በረከቱ ከሁላችን ጋር ይሁንና ተጋዳይና ለጽድቅ መንግስትን የናቀ ቅዱስ አባታችን ገሪማ ያደረገው ተአምር ይህ ነው። አንድ ቀን አቡነ ገሪማ ተቀምጦ መጻፊያን አንስቶ ወንጌልን ይጽፍ ዘንድ ጀመረ። ሲጽፍም ለሰርክ ጸሎት ተነሳ። ቆሞ ሲጸልይ ሳለም ፀሐይ ልትገባ ቀርባ ነበረ። በእጁም ጠቅሶ አቆማት። ወደ ኋላዋም 10 ማዕረጋት ወይንም ደረጃ ያህል ተመለሰች። መላእክትም እየተራዱት ወንጌልን በአንድ ቀን ጻፈ። ተርጓሚውም መንፈስ ቅዱስ ነበረ። መድኃኒታችን ክርስቶስም ዘወትር ከእርሱ ጋር ነበረ። ዜናውም በዓለም ሁሉ ዳርቻ ተሰማ። ሕሙማንንና ዓይነ ስውራንን አንካሶችን በአልጋ ተሸክመው ወደ እርሱ ያመጡ ነበረ። ገሪማ ከተባለ ቅዱስ ይስሐቅ እግር በታችም ያኖሯቸው ነበር። ያን ጊዜም አባታችን በቃሉ እየናዘዘ በእጁም እየዳሰሰ ያድናቸው ነበር። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር፣ አሜን። አባ ጴጥሮስ የተባለ የአባታችን የአባ ገሪማ ደቀ መዝሙርም አባታችን አባ ገሪማ ሲጠራው ቃሉን ሰምቶ በመጋቢት 20 ቀን ፈጥኖ በሩጫ ወደ አባታችን ወዳሉበት ደረሰ። በቅዱስ አቡነ ይስሐቅ ገሪማ ነጋሲ ፊትም ቆመ። በአባቱ ፊትም ደርሶ እነሆ አባቴ ሆይ አለሁ አለ። ያን ጊዜም ቅዱስ አባታችን አባ ገሪማ ልጄ ሆይ፣ ልጄ አባ ጴጥሮስ ሆይ፣ እርሻን እናርስ ዘንድ ስንዴንም እንዘራ ዘንድ በምስራቅ በኩል በፊታችን ባለችው እርሻም ወይንን እንተክል ዘንድ እግዚአብሔር አዞናልና ለእግዚአብሔር መስዋዕትንና እናቀርብ ዘንድ ማረሻን አዘጋጅ አለው። ተአምርን የምትሰራ ብፁዕ አባቴ ሆይ፣ በሬዎችን የምንዘራው የስንዴን ዘርና የምንተክለው የወይን ፍሬ ከወዴት አመጣለሁ ብሎ ልጁ ጴጥሮስም ጠየቀው። ያን ጊዜም የመላእክት አለቃ ቅዱስ ገብርኤል መጥቶ ከቅዱስ አቡነ ገሪማ ፊት ደርሶ ቆመ። የእግዚአብሔር ወዳጅ ሆይ ሰላም ለአንተ ይሁን አለው። ዘር ይሆንህም ዘንድ በላዳን መስፈሪያ ሶስት መስፈሪያ የስንዴ እህል እንካ ውሰድ። በነግህ ጊዜም ዝራው፣ በቅሎም በ6 ሰዓት ያፈራል፣ በ7 ሰዓትም እጨደው አለው። በ8 ሰዓትም ስንዴውን በግራር ዛፍ ላይ አበራየው፣ በአቁማዳህም ክተት፣ መስዋዕትንም ሰርተህ በሰርክ ጊዜ አሳርግ። የወይን ፍሬንም የሰማይና የምድር ጌታ ለክቶ በሰጠህ በወሰነልህ በቤተ ክርስቲያንህ በስተ ምስራቅ ትከል። በዚያ ዕለት ሰርክ ለእግዚአብሔር መስዋዕትን ታሳርግበት ዘንድ እንካ ተቀበል። እንደ አባትህ አዳም ዝራ ትከል ብሎ ሊቀ መላእክት ቅዱስ ገብርኤል ለአባታችን ለአቡነ ገሪማ በእጁ ሰጠው። ይህንንም ከሰጠው በኋላ መልአኩ ከእርሱ ተሰወረ። ከተቀበለም በኋላ አባታችን አባ ገሪማ ልጆቹ አባቶች መነኮሳት ጥንድ በሬዎችን አመጡለት። በሬዎቹንም ተአምርና ድንቅን ስራን ወደሚሰራ ወደ ቅዱስ አቡነ ገሪማ አቀረቧቸው። ጻድቁ አቡነ ገሪማም እሊህን በሬዎች አይቶ ታላቅ ደስታን ተደሰተ። ልብሱንም ለብሶ መታጠቂያን ይዞ ወገቡን ታጠቀ። ቅዱስ አቡነ ገሪማም ደቀ መዛሙርቱ አባ ሳሙኤል፣ አባ ጴጥሮስ፣ አባ ፊቅጦር እየተከተሉት ተነስቶ ወደዚያች እርሻ ሄደ። በብፁዕ አቡነ ገሪማ ነጋሲ ፊትም አውሬን የገደለ አባ ጳውሎስ በሬዎችን እየነዳ በአህያም የስንዴ ዘር ጭነው ያን ጊዜ ወደዚያች እርሻ ደረሱ። ጥንድ በሬዎችንም ጠምዶ ተልሞ ያርስ ጀመረ። 44 ትልሞችንም ተለመ። ያንንም የስንዴ ዘር በዚያ እርሻ ላይ ዘራው። ያን ጊዜም በነግህ በጠዋት ፈጥኖ በቀለ። ሐሙስ ቀን በ6 ሰዓትም እሸት ሆነ። ሐሙስ በ7 ሰዓትም ጎምር ሆኖ ለመታጨድ ደረሰ። በ8 ሰዓትም አጨዱት። ከግራር ዛፍ ላይም አወጡት። ቅዱስ አባታችን ገሪማም የግራሩን ዛፍ እንደ እህል አውድማ አደረገው። ሶስት በሬዎችን በግራር ላይ አውጥቶ የስንዴውን በላዩ አበራየ፣ ወቃ። የስንዴውንም ምርት ወደ አቁማዳው ጨመረ። ጻድቁ ብፁዕ አባታችን ገሪማ ያንን ስንዴ ወስዶ ለቤተ ክርስቲያኑ አገልጋይ ሰጠው። ከቀኑ በ9 ሰዓትም ለእግዚአብሔር መስዋዕትን አቀረበ። የስንዴውንም ምርት በእንቅብ መስፈሪያ 77 መስፈሪያ ሆነ። ለመንፈስ ልጆቹ አበው መነኮሳትና ለድሆችም ሰጠ። ያስቀረውም አልነበረም። የእግዚአብሔርንም ፍቅር ገንዘብ አደረገ። ይኸውም ተአምር የተደረገ በመጋቢት 20 ቀን አምላክን በወለደች በእመቤታችን በቅድስት ድንግል ማርያም የበዓል ዋዜማ የአክሱም ንጉሥ አጼ ገብረ መስቀል በነገሰ በ3ኛው ዓመት ሐሙስ ቀን ነው። በዚያም ዘመን ዓመተ ምሕረቱ 536 ዓመተ ምሕረት ነበረ። የከበረች በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ጸንቶ ይኑር፣ አሜን። ዳግመኛም በአባታችን በአቡነ ገሪማ የተደረገው ተአምር ይህ ነው። ይኸውም ንጉሥ ገብረ መስቀልና ጻድቁ አባታችን አቡነ ገሪማ ከቅዱስ ያሬድ ጋራ ወደ ስንዴ እርሻና ወደ ወይን ተክል ቦታ ሄዱ። እርሷንም አሳያቸው። ያችንም ከዚያ በፊት በአንዲት ዕለት ዘርቶ በአንዲት ዕለት አጭዶ በአንዲት ዕለት አበራይቶ በአንዲት ዕለት ለእግዚአብሔር መስዋዕት ያቀረበባትን ቦታ አባታችን አቡነ ገሪማ ለጻድቁ ለንጉሥ ለአጼ ገብረ መስቀልና ለቅዱስ ያሬድ ካሳያቸው በኋላ ንጉሥ ገብረ መስቀልና ቅዱስ ያሬድም ያችን ፍሬን የተመላች የወይን ሐረግን አዩ። ይህንን የወይን ሐረግ ፍሬ ለቅሞ አባታችንም ሰጣቸው። ለብፁዕ ያሬድና ለንጉሥ ገብረ መስቀልም መባ አድርጎ ሰጣቸው። ይህንን የወይን ፍሬ እንኩ ተቀበሉ፣ ከእርሱ ቅመሱ፣ ለበረከትና ለረድኤት እንዲሆናችሁ አላቸው። ያን ጊዜም ከዚያች እርሻ የተገኘውን የስንዴ ህብስትና የወይንን እሸት በሉ። ያን ጊዜም የጻድቁ አባታችንና የንጉሥ ገብረ መስቀል ሰውነታቸው ደስ አላት፣ ፊቶቻቸውም በሩ። ዳግመኛም የመሰወሪያው ቀን በደረሰ ጊዜ ሰኔ 16 ቀን ሦስቱ ቅዱሳን ወደ ገዳሙ አጠገብ ሄዱ። በአለት ድንጋይም ላይ ቆሙ። ያን ጊዜም ብፁዕ አባታችን ያንን አለት በመስቀል ባረከው። በዚያን ጊዜም ከዚያ አለት ሕሙማንንና ድውያንን የሚፈውስ የሕይወት ውሃ በዮርዳኖስ ውሃ አምሳል ወጣ። በዚያችም ሰዓት በጻድቁ አባታችን ገሪማ ነጋሲ አጠገብ የነበረችው የእግዚአብሔር ልጅ የመንግስቱ ወንጌልን ይጽፍባት የነበረችውን የመቃ ብዕር ዳግመኛ አወጣና ወረወራት። ያችን ብዕር በቅላ ለመለመች። ሶስተኛም ሄዱ። ቅዱስ አባታችን ገሪማን በተቀመጠባት ገዳም አጠገብና በታላቋ ዛፍ ጥላ በታችም ወጡ። ይኸውም ታላቅ አለት ድንጋይ ቅዱስ ጻድቁ አባታችን ገሪማ ምራቁን እንትፍ ያለበት ይኸውም እስከ ዓለም ፍጻሜ ድረስ የማይደርቅ ሕሙማንንና ድውያንን የሚፈውስ የሕይወት ውሃ የሆነው ነው። ጌታችን ኢየሱስ ክርስቶስ እስከሚመጣበት ቀን ድረስም ይህቺ ጻድቁ አባታችን ገሪማ የአፉን ምራቅ እንትፍ ያለባት የውሃ ምንጭ አትደርቅም። ይህንን ድንቅ ተአምርም አሳያቸው። ጻድቁ አባታችን ገሪማም የአፉን ምራቅ እንትፍ ያለበት ውሃንም በሕመምተኞችን በጽኑ ደዌ የተያዙትን ሁሉ የሚፈውስ ሆነ። ንጉሥ ገብረ መስቀልና ቅዱስ ያሬድም አባ ማርቆስ፣ አባ ሉቃስ የተባሉ ጳጳሳቶቹና ሰራዊቱም ሁሉ ብፁዕ አባታችን ገሪማ ነጋሲ ያደረጋቸውን እነዚህን ታላላቅ ተአምራት ከሩቅ ቆመው ባዩ ጊዜ ቅዱስ ያሬድ ከፍ ባለ ቃል ባማረ ዜማ የመደራ ካህን ቀሲስ አባ ገሪማ ሆይ፣ ነፍሴ በፊትህ ዛሬ ትክበር፣ ዛሬ በረከትህን እቀበል ዘንድ ባርከኝ እያለ ዘመረ። ዳግመኛም በምስጋና ቃል ቅዱስ ያሬድ እንዲህ እያለ ዘመረ። ስሮቿ በምድር ጫፎቿ በሰማይ የሆኑላት የወይን ሐረግ እያለ እስከ መጨረሻው ዘመረ። ሶስተኛም ቅዱስ ያሬድ አቤቱ ውሃዎች አዩህ፣ ውሆችም አይተው ፈሩ፣ የውሆችም ጥልቆች ደነገጡ፣ ውሆቻቸውም ተነዋወጡ እያለ አሰምቶ ዘመረ። አራተኛም መስቀል አበራ፣ በከዋክብትም ሰማይን አስጌጠ፣ ከሁሉም ይልቅ ፀሐይን አሳየ፣ መስቀል አበራ፣ በከዋክብት ሰማይን አስጌጠ እያለ አሰምቶ ዘመረ። ቅዱስ ያሬድም ይህንን መዝሙር ከዘመረ በኋላ ያን ጊዜ ከተራራው ወርደው ወደ ቤተ ክርስቲያን ገቡ። ያን ጊዜም ቅዱስ ያሬድ ዳግመኛ አሰምቶ ወደ አድዋ ወርጄ የመደራ ገዳም ቤተ መስቀልን አይቼ አወቅኳት፣ እንደ እህቴ ወደድኳት፣ መልካምንም አሰብኩ እያለ እስከ መጨረሻው ዘመረ። ከዚህም በኋላ ዝማሬውን ፈጸመ። ያን ጊዜም ጻድቁ አባታችን የነገስታት ንጉሥ ገብረ መስቀልን የመቅደሱን ሕንጻ ሰርቶ ከጨረሰ በኋላ የአባቶቻችን አምላክ እግዚአብሔር ካንተ በኋላ ዘርህን ያብዛ፣ ጠላቶቻቸውንም ከእግሮቻቸው በታች ያስገዛ እያለ መረቀው።
ንጉሥ ገብረ መስቀልም ብዙ ገጸ በረከትና ለመነኮሳት ልብሶችን ለመሰወሪያውም ቦታ የወርቅና የዕንቁ የብርና የብር ጌጥ ያለበት የመንግስት ልብሶችን ከምስራቅ እንደ ወጣች ፀሐይ የሚያንጸባርቅ የወርቅ የሆነ የመንግስቱንም ዘውድ ለአባታችን መባ አድርጎ ሰጠው። ይህንን ሁሉ ከሰጠና ቤተ ክርስቲያኑን ካሳነጸ በኋላ ተነስቶ ንጉሥ ገብረ መስቀል ወደ አክሱም ሄደ። ብፁዕ አባታችን ገሪማም እስከ አድዋ ድረስ የመላእክት አለቃ የቅዱስ ሚካኤል ታቦት ካለበትን እንጨቶችና ድንጋዮችን ካሸሸበት ድረስ ሸኘው። ንጉሥ ገብረ መስቀልና ጻድቁ አባታችን ሁለታቸው ውሃው እየፈሰሰ የአሰም ወንዝን ባዩትም ጊዜ ንጉሥ ገብረ መስቀል ፈረሶቹን ውሃ ያጠጣ ዘንድ ወደደ። ያን ጊዜም ቁጥር የሌላቸው ትሎች በውሃው ውስጥ ሲንቀሳቀሱ አየ። ስለ ትሎቹ ብዛትም የንጉሱ ሆድ ታወከ። ቅዱስ አባታችን ገሪማም አሁን በመስቀል እባርከዋለሁ፣ ትሎችም በእግዚአብሔር ኃይል ዛሬ ይጠፋሉ። ስለዚህ ንጉሥ ሆይ አታስብ አለው። ብፁዕ አባታችን ገሪማም ለነገስታት ንጉሥ ለገብረ መስቀል ይህንን ከነገረው በኋላ የአሰምን ወንዝ በመስቀሉ ባረከው። ያን ጊዜም በብፁዕ አባታችን ገሪማ የመስቀል ቡራኬ ትሎቹ ፈጽመው ጠፉ። ለሚጠጡትና ለሚጠመቁበትም ሁሉ ታላቅ የፈውስ ውሃ ሆነ። በአባታችን በአቡነ ገሪማ ቡራኬና ጸሎትም የአሰም ወንዝ ተፈወሰ። ትሎች ከጠፉ በኋላ ንጉሥ ገብረ መስቀልም የአድዋ ሰዎች ተስካርና የክርስትና ጥምቀት ግብረ ሰላምንም ካደረጉ የአባታችን የአቡነ ገሪማ የመንፈስ ልጆች መነኮሳት እነርሱን ሳይዙ ምንም ምን እንዳያደርጉ ከእነርሱ ማህበራቸውንና ያላቸውን ሁሉ እንዲባርኩ ለአድዋ ሰዎች የትእዛዝን ቃል አስተላለፈ። ዳግመኛም ክብር ይግባውና የጌታችን የኢየሱስ ክርስቶስን አምላክን የወለደች የእመቤታችን የቅድስት ድንግል ማርያምን መታሰቢያ የጻድቃንን የሰማዕታትን መታሰቢያ ያደርጉ ዘንድ መታሰቢያቸውንም በሚያደርጉ ጊዜ የአድዋ ሰዎች የሚያደርጉትን ሁሉ ይባርኩላቸው ዘንድ የአቡነ ገሪማን ልጆች ትእዛዝ ሰጠ። የአባታችን የአቡነ ገሪማ ልጆች መነኮሳትም እነርሱ ይባርኩላቸው ዘንድ ውሃውን ትሎች ከመሆን ስለለወጠላቸው ንጉሥ ገብረ መስቀል በቃል አዘዘ። እንዲሁ ሁሉ ደግሞ ለልጆቻቸው ሕዝቡ ሁሉ እየታዘዙ እንዲኖሩ አዘዘ። የአባታችን የአቡነ ገሪማ ረድኤት በረከታቸው በሁላችን በሕዝበ ክርስቲያን ሁሉ ላይ ለዘላለሙ ጸንቶ ይኑር፣ አሚን። እና እጅግ ድንቅ ነው በእውነት እጅግ ተአምረኛው ጻድቅ አባታችን አቡነ ገሪማ እንደ ሄኖክ እንደ ኤልያስ የተሰወሩ ዛፎች፣ ድንጋዮች ጭምር ጽድቃቸውን በመግለጥ ገሪማ ገረምከን እያሉ አፍ አውጥተው በሰው አንደበት ያመሰገኗቸው ታላቅ ጻድቅ ከተስዓቱ ቅዱሳን አንዱ የሆኑ በእውነት ተአምራታቸውም እጅግ ድንቅ የሆነ በጠዋት ስንዴ ዘርተው ዕለቱን አዝመራውን ሰብስበው በማስገባት መስዋዕትን ያሳረጉ፣ በግራር ዛፍ ላይ በሬዎችን ጭምር አውጥተው ያበራዩ፣ የስንዴውንም ነዶ ስንዴውን ከገለባው እዛው ዛፍ ላይ ያሉ ለይተው 77 ቁና ስንዴ ጭምር እንዲገኝ ያደረጉ ታላቅ አባት ናቸው። በእውነት ፀሐይን እንደ ኢያሱ ቀጥ አድርገው አቁመው ወንጌልን ጽፈው እስኪጨርሱ ድረስ ፀሐይን ያቆሙ ታላቅ አባት፣ ወንጌልን የጻፉበት ብዕራቸው ጭምር ዛፍ ሆኖ በቅሎ ተአምራታቸውን በዚህ የገለጡ ናቸው። ያ እሳቸው የጻፉት ወንጌል ዛሬ በዓለም ላይ የአቡነ ገሪማን ወንጌል የሚቀድም ወንጌል የትም ዓለም ላይ የትም ሊገኝ አልቻለም። ስለዚህ የመጀመሪያው ወንጌል የአቡነ ገሪማ ወንጌል ነው። ይሄንን በሳይንሱም ጭምር በዚህ በ carbon dating አማካኝነት የተደረገውን ጥናት ገሪማ Gospel ብላችሁ ጎግል ላይ ብትገቡ ታገኙታላችሁ፣ የሳይንሱንም ጥናት ማለት ነው። ስለዚህ ኢትዮጵያ ቀደምት ሀገር ናት፣ የእግዚአብሔር ማረፊያ ሀገር ናት፣ የሚስጥር ሀገሩ ናት ብለን የምንለው ዝም ብለን አይደለም። እንደው ሳይንሱም ጭምር ማረጋገጥ ይችላል ለማለት ነው። የአቡነ ገሪማን ወንጌል የሚቀድም ምንም አይነት ወንጌል ዓለም ላይ የለም። የመጀመሪያው ወንጌል የአቡነ ገሪማ ወንጌል ነው እና የምንኮራበት ብዙ ነገር አለን በእውነት። እና ስለዚህ ዓለም ላይ ላለው መጽሐፍ ቅዱስ መነሻ ቤተ ክርስቲያን የኢትዮጵያ ቤተ ክርስቲያን ናት። ይህን ደግሞ ማን ዓለም ሳይንሱም ይመሰክረዋል። እና ስለዚህ ወንጌል የወጣው ከኢትዮጵያ ነው ባጭሩ። ስለዚህ እነዚህ ተስዓቱ ቅዱሳን ያደረጉት ነገር ከተለያየ ሀገር ነው የመጡት፣ የየራሳቸው ቋንቋ አላቸው። ግን ከዛ በኋላ ምንድን ነው ያደረጉት? ግዕዝን አጥንተው መጽሐፍ ቅዱስን በራሷ ቋንቋ ነው የጻፉት። ስለዚህ ከግዕዝ የቀደመ መጽሐፍ ቅዱስ የትም አልተገኘም ማለት የጻፉት አቡነ ገሪማ የጻፉት ወንጌል ነው። እንዴት ጻፉት? እሳቸውና እግዚአብሔር ባወቁት። እነ ዮሐንስ አራት ወንጌላውያን 12 ሐዋርያት መልእክት ሲጽፉ እንዴት ጻፉት? እግዚአብሔር መንፈስ ቅዱስ ገልጾላቸው። ሙሴ ዓለም ከተፈጠረ ከስንት ዘመን በኋላ የነበረ ሰው ዓለም ሲፈጠር እንዳየ አድርጎ መጽሐፍ ቅዱስን ጽፎልናል።
ሊቀ ነቢያት ሙሴ መቼ ነው የነበረው? ዓለም የተፈጠረው መቼ ነው? ግን መጽሐፍ ቅዱስን ስገልጹት የመጀመሪያ ገጽ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ እያለ እግዚአብሔር የፈጠራቸውን ፍጥረታት ዘርዝሯል። አይቶ አይደለም አይደል? እግዚአብሔር መንፈስ ቅዱስ ገልጾለት፣ እግዚአብሔር የገለጠለት። ስለዚህ አቡነ ገሪማ የወንጌል ያለውን አራቱንም ወንጌል ነው የጻፉት። እንዴት አድርገው ጻፉት? እግዚአብሔር ባወቀ። ግን የመጀመሪያው መጽሐፍ ቅዱስ የእሳቸው መጽሐፍ ቅዱስ፣ በመጽሐፍ ቅዱስ ደረጃ የእሳቸውን ወንጌል የሚቀድም የለም በዓለም ላይ። እኚህ ታላቅ አባት በእውነት ገዳማቸውን መልሼ ሄጄ ያን ገዳም እንደምሳለመው ሳስብ አሁን በጣም እርካታ ነው የሚሰማኝ። እዛ ቦታ ላይ ያሉትን ነገሮች ተሳልመን በረከት አግኝተን እንመጣለን። የአቡነ ገሪማን ጨምሮ ለሌሎቹም ለሰባቱ ቅዱሳን ገዳም ለዘጠኙም ልከን በሰው በኩል እንዲወስዱት ማድረግ እንችላለን። ለሌላ ቀን መጽሐፉን ዘጠኙንም ቅዱሳን መጽሐፉን እዛ እንድንሰጥ ድጋሚ ጥሪ ላቅርብ። አምላክ አቡነ ገሪማ እውነት ሁላችንም ለደጃቸው ያብቃን፣ በጸሎታቸው ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።